ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም በጤና ደረሳችሁ። ዛሬ በመስቀል በዓል ዝግጅታችን ልዩ የበዓል እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ክቡራን ተመልካቾቻችን ቆይታችሁን ከማህበሩ ቴሌቪዥን ጋር እንድታደርጉ በአክብሮት እንጋብዛለን።
ቅዱስ
ብፁዕ አባታችን እንኳን ወደዚህ ስቱዲዮ በሰላም በጤና መጡልን። እንኳን ለብርሃነ መስቀሉ በሰላም በጤና ደረሶት። ቡራኬዎት ይድረሰን ብፁዕ አባታችን። እንግዲህ በዚህ አስቸጋሪ ሰዓት ጊዜዎትን ሰውተው እዚህ ስቱዲዮ ተገኝተው ቃለ ምልልስ እንድናደርግ ስለ በዓሉ አንዳንድ ሁኔታዎች እንድንነጋገር ፍቃደኛ ስለሆኑልን ብፁዕ አባታችን በድጋሚ በተመልካቾቻችንና በዝግጅት ክፍሉ ስም ከልብ አድርገን እናመሰግናለን። ቡራኬዎት ይድረሰን አባታችን። እንግዲህ ብፁዕ አባታችን የመስቀል በዓልን እያከበርን ነው የምንገኘው። እርስዎ ደግሞ በሀገረ ስብከቶት ሰሞኑን የወጣ አንድ ሰርኩላር አለ፣ እሱን ተከታትለነዋል። በሀገረ ስብከቱ የመስቀል በዓል በአደባባይ እንደማይከበርና እንዲሁ በየአብያተ ክርስቲያናቱ ታስቦ እንደሚውል መግለጫውን ተመልክተናል። ይሄ ከምን የተነሳ ነው ብፁዕ አባታችን?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በሙሉ በሀገር ውስጥም በውጭ ዓለም ያላችሁ ሁሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ 2013 ዓመተ ምህረት በሰላም በጤና በሕይወት ጠብቆ እንኳን አደረሳችሁ። እንዲሁም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የመስቀሉ ብርሃን የጨለመውን ዓለም ሁሉ እንዲያበራልን የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ በመጀመሪያ በዚህ በሰሜን አሜሪካ የዋሽንግተን እና አካባቢዋ የማህበረ ቅዱሳን ቅርንጫፍ ጽሕፈት ቤት በዚህ በራሱ ስቱዲዮ ስለ ወቅታዊው የመስቀል በዓልና እንዲሁም ስለ ቤተ ክርስቲያናችንና ስለ ሀገራችን ሁኔታ እንድንወያይ እንድንመካከር ስለጋበዛችሁኝና ሀሳቤንም እንድገልጽ እድሉን ስለሰጣችሁኝ በራሴና በሀገረ ስብከቱ ስም ከፍ ያለ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። እንግዲህ ከጥያቄው ስንነሳ የ2013 ዓመተ ምህረት የመስቀል ደመራ በዓል በዚህ በሀገረ ስብከታችን በተለመደው መልኩ እንደማይከበር ያው ከጽሕፈት ቤታችን ለሁሉም አጥቢያ አብያተ ክርስቲያናት ቀደም አድርገን ደብዳቤ ልከናል። እንግዲህ እንደምታስታውሱት አምና በተለይ በ2012 ዓመተ ምህረት ወደ 38 የሚጠጉ አጥቢያ አብያተ ክርስቲያናት በአንድነት ሆነን በሜሪላንድ በሚገኘው ደብረ ገነት መድኃኔ ዓለም ቤተ ክርስቲያን እጅግ የደመቀ በዓል ብዙ ሊቃውንት ባሉበት እንዲሁም ደግሞ ብፁዕ አቡነ ሳሙኤል በዚህ በዲሲ የተገኙበት አምባሳደራችንም የተገኙበት በአይነቱ የመጀመሪያ ነው የሚያሰኝ ማለት ነው። ከዚያም በፊት አክብረናል፣ ግን በበለጠ በልዩ ድምቀት እንዳከበርን መቼም የትላንትና ትዝታችን ነው። እንግዲህ የዘንድሮን በዓል በዛው ቦታ ከነበረው ደግሞ የበለጠ ደምቆ እንዲከበር ፍላጎት ነበረን። ቦታውም የተመረጠበት ግቢው ሰፋ ያለ በመሆኑ እሳትም ያው ደመራውን ለማቀጣጠል እንግዲህ መቼም ይሄ የምንኖርበት ዓለም የሚፈቀድባቸው ቦታዎች የማይፈቀድባቸው ቦታዎች አሉ። ታላላቅ አደባባዮች አሉ፣ እዚህ ሀገር ላይ ትልልቅ ሜዳዎች አሉ። ግን ችግሩ እሳት ማንደድ አይፈቀድም። ያ ቦታ ግን እሳት ማንደዱ ስለተፈቀደ ወደፊት የተሻለ አማራጭ የሚሆነንን ቦታ እስከምናገኝ ድረስ በቋሚነት በዚያ ለማክበር ወስነን ነበረ። ደብሩም ደግሞ የማንኛውንም ወጪ ለበዓሉ የሚያስፈልገውን ሁሉ ሸፍኖ በዚያ እንድናከብር ፈቃደኞች ሆኖ ነበረ። ጥምቀትም ያው እንደዚሁ ነው፣ ተመሳሳይ ነው። እና ይሄንን በዓል ግን ዘንድሮ ላለማክበር በዛ አይነት መልክ ማለት ነው ያልቻልነው ያው የምንኖርበትን ሀገር ሕግ መከተል ስላለብን፣ ያው እናንተም እንደምታውቁት እንግዲህ ረጅም ወራት አልፈዋል። ከአብይ ጾም አጋማሽ ጀምሮ ማለት እንችላለን በ2012 ጀምሮ እያንዳንዱ አጥቢያ ቤተክርስቲያናት የተወሰነ የሰው ቁጥር፣ የተወሰኑ የካህናት ቁጥር አገልግሎት እንዲሰጥ ከመንግስት የወረደ ትዕዛዝ ስለሆነ፣ ከሚመለከታቸው የጤና ኃላፊዎች የወረደ ትዕዛዝ በመሆኑ፣ ከዛ ደግሞ ሕግ አንዲት መስመር መውጣት ስለማይቻል፣ የሀገሩም ሕግ ጥብቅ ስለሆነ ያንኑ በተደጋጋሚ ደብዳቤዎች በመጻፍ ለየአጥቢያ ቤተክርስቲያናት የመንግስትን መመሪያ አክብረው እንዲያገለግሉ በማለት ያው ይዘጋ የተባለበት ጊዜም ነበር፣ ዘግተናል። ነገር ግን ያው በኦንላይን ካህናቱ እየቀደሱ ህዝቡ ደግሞ በቤቱ ሆኖ ሲገለገል ሰንብቷል። አሁን ደግሞ ከአንድ ወር ወደዚህ ደግሞ ያው የተወሰነ ቁጥር ተብሎ ተፈቅዶ በዛ ቁጥር መሰረት ስናስተናግድ ኖረናል። አሁንም ያለው ሁኔታ በጣም አነስተኛ ቁጥር ነው እና በዚህ በሆነበት ሁኔታ እንደ አምናው በሺ የሚቆጠር ህዝብ በአንድ ቦታ ላይ ተሰብስበን ለማክበር አንችልም። ፍቃዱም አይገኝም። በጠቅላላ የሀገሩ ሁኔታ ስለሆነ ስለሚያስገድደን የወሰንነው እያዘንም ቢሆን በጋራ ባለመክበራችን በጣም ይሄ ትልቅ ትልቅ ሀዘን ያለብን። ምክንያቱም ምን አንደኛ ይሄ በዓላችን ከኛ አልፎ በዓለም ደረጃ በማይዳሰሱት ቅርሶች አንዱ ሆኖ ተመዝግቦ ባለበት ጊዜ ከአምናው ደግሞ ዘንድሮ እንደውም የበለጠ እናደምቀዋለን ባልንበት ሰዓት ይሄ ወረርሽኝ በመከሰቱ ያው ምንም ማድረግ አንችልም። በዚህ ምክንያት በዓሉ የሚከበረው መከበር ይከበራል፣ ግን በየአንዳንዱ አጥቢያ ቤተ ክርስቲያን በዛ በተፈቀደላቸው አንዳንድ ቦታ እስካሁን ቅዳሴ ያልተጀመረበት ያልተከፈቱም አሉ። ደግሞ እንደምታውቀው በዚህ ከተማ ሁሉም አብያተ ክርስቲያናት የራሳችን አይደሉም። እዚህ ካሉት 38 አጥቢያ አብያተ ክርስቲያናትና አንድ ገዳም አለ። እንግዲህ የራሳችን ህንፃ ቤተክርስቲያን አለን የምንለው ከ10 አይበልጡም።
ሌሎቹ በኪራይ ናቸው።
የክራይ ቤቶች ናቸው። ክራይ ቤቶቹ ደግሞ እስካሁን ያልተከፈቱ አሉ። ለምን? አከራዮቻቸው ስለዘጉት ማለት ነው። ይሄ ስለሆነ በጣም ቁጥሩ አነስተኛ ቤተክርስቲያን ነው ራሱም። የቅዳሴ አገልግሎት ደግሞ ከነዚህ ውስጥም ደግሞ ቅዳሴ አገልግሎት የማይሰጡ ደግሞ አሉ። እንደዚሁ ኪዳን በማድረስ ወንጌል በማስተማር የሚደክሙ የሚያገለግሉም አሉ። ስለዚህ ይሄን ሁሉ ታሳቢ በማድረግ ያው የሚችሉ አብያተ ክርስቲያናት በዛው ሰርክ በሚሰጡት የአገልግሎት መጠን በየደብሩ በዓሉ ታስቦ ይዋል። በቅዳሴም ሆነ በማህሌትም ሆነ በሚችሉት መልክ በሚፈቀድላቸው የሰው መጠን መልክ እዛው በየአጥቢያቸው እንዲከበር ነው። ይሄም ለዘንድሮ ብቻ ማለት ነው። ለከርሞ እግዚአብሔር መቼስ በሽታውን ያነሳልናል ብለን እናምናለን። የመስቀሉም ኃይል የሚገለጥበት በዓል ነው ብለን እናምናለን። ስለዚህ ለዘንድሮ ግን የሀገሩንም ሕግ ማክበር ስላለብን የምእመናኑንም የካህናቱንም ደግሞ ጤንነት መጠበቅ ኃላፊነት ስላለብን መንከባከብ ስላለብን በዓሉ በዚህ መልክ በአጥቢያ አብያተ ክርስቲያናት በሚችሉ ያው ፈቃድ ባላቸው በዚያው በግቢያቸው ስርዓቱን ምንም የሚጎል ስርዓት አይኖርም፣ ሰው አይሰብሰብ እንጂ ስርዓቱን እንዲፈጽሙ በዓሉን እንዲያከብሩ መመሪያ ሰጥተን ያው ሁሉም በሚችለው የራሱን ዝግጅት በማድረግ ላይ ነው የሚገኘው ማለት ነው።
በጣም ጥሩ ብፁዕ አባታችን እግዚአብሔር ይስጥልን። እንደው ቅድም ሲናገሩ ስለዚህ ስለ ነገረ መስቀሉ በተለይ በሀገራችን ከፍተኛ ቦታ እንደሚሰጠው የታወቀ ነው።
ከዛ አልፎ ቅድም እርስዎ እንዳሉትም በዓለም አቀፍ ደረጃ በዩኔስኮ ተመዝግቦ እንግዲህ በዓሉ ዓለም አቀፍ ሆኗል፣ የሁሉም ሆኗል። እና ከዚህ ጋር ተያይዞ በሀገራችን በአንዳንድ አካባቢዎች ይሄ የበዓሉን የማክበሪያ ቦታ እጦት አለ። ብዙ ጊዜ የምንሰማው ነው እና በአዲስ አበባ ባይሆንም በተለያዩ ክፍላተ ሀገራት ቦታ አጥቷል በዓሉ። እና ይሄንን በተለይ በሰሞኑ እርስዎም ሰምተውት ከሆነ በሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ እንዲህ አይነት ችግር አለ። ለዘመናት የቆየ ችግር ነው እና ቤተ ክርስቲያን ይህንን በዘላቂነት በምን መልኩ መፍታት አለባት ይላሉ?
አዎ፣ ጥሩ ነው። እንግዲህ ወደ ጥያቄው ከመግባቴ በፊት ቅድም እንዳነሳኸው የመስቀል ክብሩ በሀገራችን እጅግ ከፍ ያለ ነው። ምክንያቱም መስቀል ቅዱስ ያሬድ እንደሚለው መልዕልተ ኩሉ ነገር ነው። የሁሉ የነገራችን ሁሉ መጨረሻው መደምደሚያው ነው። መሰረቱም እሱ ነው። መስቀል የክርስትናው መገለጫ ነው። ስለዚህ እኛ ደግሞ በተለይ ኢትዮጵያውያን ኦርቶዶክሳውያን ለመስቀል ያለን ክብር ባለቤቶችም ነን። መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል በአጼ ዳዊት ዘመነ መንግስት የቀኝ ክንዱ ያረፈበት አገራችን ገብቶ በግሼን በየዓመቱ በደመቀ ሁኔታ በመስከረም 21 የሚከበረው ያ መስቀል ያለበት በመሆኑ የበለጠ ኢትዮጵያውያን ለመስቀሉ የተለየ ፍቅርና አክብሮት አለን። ይሄውም ስለሆነ ነው የቀደሙ እናቶቻችን አባቶቻችን በሰውነታቸው ላይ ሳይቀር መስቀልን የሚነቀሱት ፍቅራቸውን የሚገልጡበት፣ ወደ አንድ ቦታ ድንገት ቢሄዱ እንኳ እንደው ሞት ቢገጥማቸው እንኳ የሚያውቃቸው ሰው ቢጠፋ እንደው አስከሬናቸውን አይተው ይሄ ሰው ክርስቲያን ነበረ ብለው ወደ ክርስቲያን መቃብር ወስደው እንኳን እንዲያሳርፏቸው ማንነታቸውን የሚገልጥ ነው መስቀል። ማን እንደሆንን የሚገልጥ ነው እና ለቤተ ክርስቲያናችን ለመስቀል ያላት ፍቅርና አክብሮት ታላቅ ነው። ስለዚህም ይሄ በዓል በአደባባይ ከአጼ ዳዊት እንግዲህ አስገቡት መስቀሉን። ከዛን ጊዜ ጀምሮ ባሉ የኢትዮጵያ ነገስታት በዓሉ በከፍተኛ ሁኔታ ሲከበር የኖረ፣ አሁን ህዝባችን በአብዛኛው የሚያውቀው መስከረም 16 የምናከብረውን ደመራ እንጂ መስቀሉ ደግሞ የገባበትን የአጼ መስቀል ተብሎ መስከረም 10 ተቀጸል ጽጌ የሚከበረው ጥንት በቤተ መንግስት በኋላ ደግሞ በቅድስት ሥላሴ አውደ ምሕረት ይከበር ነበር እና ይሄ ሁሉ የሚያሳየው እኛ አገራችን የመስቀል አገር ናት በሚል ነው። እንግዲህ ይሄ ተያይዞ በመምጣቱ እኛ ደግሞ ያ የቀደመውንም ደግሞ በዘመን እሌኒ የተፈጸመውን ታሪክ ጠብቃ የኖረች ሀገር ያለች ሀገር አሁን ኢትዮጵያ ብቻ ናት። ሌሎቹ በዚህ መልክ አያከብሩትም። እኛ ግን ያንን ተውፊቱን ይዘን የደመራው ተደምሮ ያ የዕጣኑ ጢስ ይሄ ሁሉ ከታሪኩ ጋር የተያያዘ ነው። አሁን ጊዜያችን ላለማጥፋትን ሁሉም የሚያውቀው ታሪክ ነው። ስለዚህ ይሄን ጠብቃ በአደባባይ የምታከብረው በዓል ነው። ትልቅ በዓል ነው። ይሄ በኢትዮጵያውያን ቤት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይሄ በዓል የታወቀ ነው። ከኛም ከቤተ ክርስቲያኒቱም አልፎ ዓለም አውቆት ደግሞ ቅድም እንዳልኩት በዩኔስኮ ተመዝግቦ ከማይዳሰሱ ቅርሶች ተመዝግቦ በዓለም የሚገኙ ቱሪስቶች ወደ ኢትዮጵያ የሚጎርፉበት ሰዓት እና ራሱ አገሪቱም በቱሪስት ፍሰቱ ተጠቃሚ የሆነችበት፣ እንደውም ከቤተ ክርስቲያን ይልቅ እኮ መንግስት ነው በዚህ በዓል ተጠቃሚ። ቤተ ክርስቲያን ስርዓቱን ትፈጽማለች፣ አምልኮቱን ትፈጽማለች እንጂ ተጠቃሚ አይደለች በሚታይ በቁሳዊ ነገር ማለት ነው። አገር ግን ተጠቃሚ ናት። እና ይሄ በዓል አሁን ቅድም እንዳልከው ከቅርብ ጊዜ ወዲህ ይሄን ቦታችንን የማሳጣት፣ ይሄን በዓል በአደባባይ የሚከበረውን በዓል ለማበላሸት ብዙ ነገሮች ሲደረጉ ይታያሉ። በሌላ ጊዜ የማይከሰቱ በዚህ ጊዜ የሚከሰቱ ነገሮች እየታዩ ከመጡ መቼስ ዋል አደር ብለዋል። አሁን ደግሞ በጣም ቅድም የጠቀስከው በዚህ በሆሳዕና በሚባለው ቦታ እኔ ትላንትናም የሀገረ ስብከቱን ሊቀ ጳጳስ በስልክ አነጋግሬያቸዋለሁ እንደ ከራሳቸው አንደበት ለመረዳት ብዬ። በጣም የሚያሳዝን ነው የተፈጠረው ነገር ማለት ነው። እንግዲህ መቼም ኢትዮጵያ አሁን ባለው በሕገ መንግስቱም ብናየው የሁሉም ሃይማኖቶች የተከበሩበት ተብሎ ነው የሚታሰበው፣ የሚነገረውም ይሄን ነው ሲሆን ለነዚህ ሁሉ ለመጡ እምነቶች ሁሉ አስተናጋጅና ተቀባይም የነበረች ቤተክርስቲያኒቱ ናት። ነገር ግን የዚችን ቤተክርስቲያን ውለታ ሰዎች እየዘነጉ እንደ ጠላት እያዩት ያለበት ዘመን ነው። የኢትዮጵያን ቤተክርስቲያን እንደ ጠላት ያሳያት ነገር ምንድን ነው ብለን ብንል ግልጽ ነው። ከሃይማኖቱ ደግሞ ባሻገር ኢትዮጵያዊነትን የምታቀነቅን፣ አንድነትን የምትሰብክ፣ ሁልጊዜ በጸሎቷም በትምህርቷም ኢትዮጵያን የምታነሳ፣ በየትኛውም የቤተ ክርስቲያናችን ስርዓት ጸሎት ውስጥ ኢትዮጵያ የሚል ስም ታገኛለህ። ስለዚህ ይሄ ደግሞ አሁን የተነሳው ትውልድ ኢትዮጵያዊነትን የጠላ ትውልድ መጥቷል። ኢትዮጵያ የሚለውን ነገር መስማት የማይፈልግ መጥቷል። እንደው ስለ ኢትዮጵያ ስለ አገር ጉዳይ ቤተክርስቲያን ምን አገባት ተብሎ በአደባባይ ሲነገር በአንዳንድ ሚዲያዎች እንሰማለን፣ አንዳንድ ግለሰቦች ሲናገሩ እና ይሄ አገሪቱን ለማፈራረስ ለሚፈልጉ ሰዎች እንቅፋት ናት ይቺ ቤተክርስቲያን። ለዚህም ብቻ ደግሞ አይደለም፣ በሌላም ስናየው ደግሞ መጥፎ ባህሎች እግዚአብሔርንም ሕዝብንም እንደው የሚያሳዝኑ ባህሎች እንደ ግብረ ሰዶም አይነት ስትመለከት በቀላሉ ኢትዮጵያ ውስጥ apply ለማድረግ አይቻልም። ምክንያቱም ማናት ተቃዋሚ? የኢትዮጵያ ቤተክርስቲያን ናት፣ ሌላው አይደለም። ሌላውማ ከሌላ የመጣበት ሀገር ያንን ባህል ስለለመደው እዛ ሲመጣም የሚፈጥረው ነገር የለም። ይቺ ቤተክርስቲያን ግን አላስፈላጊ ለሆኑ ነገሮች ሁሉ በቅድሚያ የምትቃወም ስለሆነች አሁን ባለፈው ዓመት ያልፏል ይመስለኛል፣ እንደዚሁ የዚህ የግብረ ሰዶም ግሩፖች ወደ ኢትዮጵያ ሊደረግ የነበረውን ጉዞ ያስቀረች ማን ናት? የኢትዮጵያ ቤተክርስቲያን ናት።
ቤተክርስቲያን
ስለዚህ ይሄንን ሰዎች አልወደዱላት። በተለይ ስለ አንድነት መስበኳ እንዲህ አይነት ነገር ላይ ተቃውሞ ማድረጓ። ስለዚህ ቤተክርስቲያኒቱን በተቻለው መጠን እንደነሱ አነጋገር እናዳከማለን ነው። በመሰረቱ የኢትዮጵያ ቤተክርስቲያን ዛሬ ሳይሆን ከመጀመሪያም ጀምሮ ክርስትናው በጠቅላላ በፈተና ውስጥ የሚያልፍ በመሆኑ በየጊዜው የሚነሱ ፈተናዎች ቤተክርስቲያኒቱን የሚያጠነክሯት እንጂ የሚጥሏት ወይም ደግሞ አባላቷን የሚቀንሱ አይደሉም። ይሄ እንግዲህ ወደ ኋላ ታሪክ ብንመለስ ከነ ዮዲት ጉዲት ከነ ግራኝ መሐመድ ታሪክ ሁሉ ብንነሳ ቤተክርስቲያኒቱ እያደገች እንጂ እየጠፋች አልመጣችም። በእኛ እድሜ ደግሞ ስንመለከት በደርግ ስርዓት እግዚአብሔር የለም ተብሎ በአደባባይ በታወጀበት ሰዓት እሁድ እሁድ ሰው ቤተክርስቲያን እንዳይሄድ፣ የቀበሌ ስብሰባ በሚደረግበት ሰዓት ወጣቱ ቤተክርስቲያን እንዳይሄድ የወጣቶች ክበብ ምንትስ ምንትስ እየተባለ ብሔራዊ ውትድርና ይሄ የመሳሰሉ ነገሮች ተብሎ በጣም ቤተክርስቲያኒቱን ለማዳከም ከፍተኛ ጥረት የተደረገበት ዘመን ነበር። ግን በዚያ ዘመን ቤተክርስቲያኒቱ እያደገች እየሰፋች አገልግሎቷን እያሰፋች ሄደች እንጂ የደረሰባት ነገር የለም። ዛሬም ታሪክ ራሱን ይደግማልና ያንኑ ተመሳሳይ ነገር ነው የምንመለከተው። ስለዚህ ድርጊቱ መፈጸሙ ቢያሳዝነንም ይሄ ግን እንደሚሆን ግድ ነው። ሰው ምንጊዜም ከእውነት ጋር ከቆመ መከራ ይገጥመዋል። ስለዚህ እኛ የመስቀልን በዓል ጠቅላላ አታከብሩም ብለው እኮ ቢከለክሉን መብቱ የለም እንጂ ቢከለክሉን እኛ እኮ በልባችን የምናከብረው በዓል እኮ ነው። ቁም ነገሩ እኮ የመሰብሰቡ ብቻ አይደለም እኮ። እኛ የኢትዮጵያ ኦርቶዶክስ ምዕመናን መስቀልን በዓመት አንድ ያለ የሚያከብሩት እኮ በቀን በቀን የሚያከብሩት በዓል እኮ በየቀኑ የምናስበው በዓል እኮ ነው። በየቀኑ የምንዘከረው በዓል እኮ ነው። ስለዚህ ሰዎች በጠላትነት ተነስተው ይሄን ቢያደርጉም እኛ አሁን የሚያሳዝነን ፍትህ አለ፣ እኩልነት አለ፣ በሕገ መንግስቱ መብቱ ተከብሯል ተብሎ በሚባልበት ዘመን ቤተ ክርስቲያኒቱ 40 ዓመት፣ 50 ዓመት፣ 60 ዓመት ከዛም በላይ የያዘችውን ይዞታ ለከብት መዋያ፣ ለገበያ፣ ለምንትስ እየተባለ የሚደረገው ነገር በእውነቱ በእጅጉ አሳዛኝ ድርጊት ነው። በጣም አሳዛኝ ድርጊት ነው እና በእውነት ይሄንን እያደረጉ ያሉ የመንግስት አካላት ከዚህ ድርጊታቸው ሊቀጡ ይገባቸዋል። በእርግጥ መሰረታዊ ችግር አለ በሀገራችን ላይ፣ በዚህ ብቻ ሳይሆን መሰረታዊ ችግር አለ። ምክንያቱም አሁን ባለው ህገ መንግስትና ባለው የአስተዳደር መዋቅር ስናየው እኮ ኢትዮጵያ ውስጥ እኮ አንድ መንግስት አይደለም ያለው። አሁን 10 መንግስት ነው ያለው። 10 ክልል 10 መንግስት ነው ያለው። እያንዳንዱ በራሱ ስልጣን መፍለጥ መቁረጥ የሚችልበት መብት የተሰጠው፣ ቢሻውም ደግሞ ተገንጥሎ የሚወጣበትም ሁሉ ድረስ መብት ያለው ነው። እንዲህ አይነት ምስቅልቅሉ የወጣ ሕግ ነው ያለው። ስለዚህ እዚህ ቦታ ሄደ አቤት ስትል ይሄ እገሌን ነው የሚመለከተው ይልሃል። እዛ ስትሄድ ደግሞ ይሄ እገሌን ነው የሚመለከተው ይልሃል። ስለዚህ ማጋ መሄድ እንኳን ማወቅ የሚያስቸግርበት ሰዓት ላይ ነው እየደረስን ነው ያለ ነው። ስለዚህ ይሄ በእርግጥ ነው እንዲህ አይነት የሚፈጸምባቸው አካባቢዎች አብዛኛው ከኦርቶዶክስ እምነት ወጣ ያሉ ሰዎች ያሉበት አካባቢ እንደሆነ ግልጽ ነው። ይሁንና እነዚያ መብት አሁን ጥያቄ የመብት ጥያቄ ነው። ቤተ ክርስቲያን ይዞታዋን ለምንድን ነው የምትነጠቀው? ስለዚህ ይሄንን ነገር በኋላም በሚመጡ ጥያቄዎች እንመለስበት ይሆናል። ተጠያቂው መንግስት ብቻ ሳይሆን የቤተ ክርስቲያኒቱም የበላይ አካል ተጠያቂ ነው ብዬ የማስብበት መንገድ አለኝ እኔ። ምክንያቱም ባለቤቱን ካልናቁ አጥሩ አይነቀንቁ የሚባል ነገር አለ። ስለዚህ ምን ያህል እኛ ሄደንበታል ወይስ መስቀል ሲመጣ ብቻ ነው ትዝ የሚለን? ጥምቀት ሲመጣ ብቻ ነው ቦታዎቹ ትዝ የሚሉን? በሌሎቹ ጊዜያትስ እነዚህ ነገሮች መልክ እንዲይዙ የሚደረጉ ጥረቶች አሉ ወይ? ወይስ በዓሉ ሲመጣ ነው የምንባንነው ወይ? እኛስ በየዓመቱ ሌሎቹ እንቅልፍ የላቸውም፣ 24 ሰዓት ሲሰሩ ያድራሉ ጉዳያቸውን ለማሳካት። እና እኛስ ይሄ ነገር ባለቤት ሰጥተነዋል ወይ የሚለውም ወደፊት በሌሎች ጥያቄዎችም ብዙ የምናያቸው ነገሮች ሊኖሩ ይችላሉ። ስለዚህ ዞሮ ዞሮ እየተፈጸመ ያለው ድርጊት በእጅጉ ቤተክርስቲያኒቱን ያሳዘነ፣ የኢትዮጵያ ቤተክርስቲያንን የማይመጥናት፣ በእውነቱ ለዚች ለባለውለታ ቤተክርስቲያን ሀገርን እንደ ሀገር ላቆመች፣ ብራና ፍቃ ብዕር ቀርጻ ቀለም በጥብጣ ያስተማረች ፊደል ያስቆጠረች አገር ዛሬ የምንጠቀምበት ቀን መቁጠሪያ ዛሬ የምናነበው ፊደል ቀርጻ የሰጠች ባለውለታ አገር ከፍ ልትደረግና ደረጃዋ ሊጠበቅላት ሲገባ እንደዚሁ ብቻ በአፍ ብቻ እቺ ጥንታዊት ናት፣ እቺ ሀገር አቀፍ ናት፣ እቺ እንዲህ ዓለም አቀፍ ናት እያሉ ባለስልጣናቱ በአንደበት ብቻ የመደለል ስራ በእውነቱ አስፈላጊ አይደለም። ስለዚህ አንደበትና ልብ ሊገናኙ ይገባቸዋል። ስለዚህ ቤተክርስቲያኒቱ እየተበደለች ምዕመናኖቻችን፣ ካህናቶቻችን እያዘኑ ጉዳያችን የመስቀል ጉዳይ ስለሆነ እንጂ እየተገደሉ በየቀኑ እየሞቱ ደማቸው እየፈሰሰ አስከሬናቸው እየተቃጠለ ያለበት ግፍ የበዛበት ዘመን ነውና በእውነቱ ጊዜ የሰጣቸውም የመንግስት ኃላፊዎች ባለስልጣናት ቆም ብለው ያስቡበት መልካም ነው። ዛሬ የነሱ ሆኖ ይሆናል፣ ነገ ግን የነሱ አይሆንም። ስለዚህ መልካም ታሪክ ትቶ መሄድ ለልጆቻቸውም መልካም ነገር ማውረስ ይገባቸዋል ብዬ ነው የምለው። ስለዚህ ፍርድ እግዚአብሔር ይፈርዳል። ሰው ዝም ቢል፣ ሰው ችላ ቢል እግዚአብሔር አይተወውም ጉዳዩን። እግዚአብሔር ይፈርዳል ሲሆን በራሳቸው አሊያም ደግሞ በልጆቻቸው ላይ ይፈረዳል። ይህን ነገር አስበው ቤተክርስቲያን የሚገባትን ነገር ሊያደርጉላት የሚገባትን ነገር ሊሰጧት ይገባል ብዬ ነው የማምነው። ነገር ግን መብትን ደግሞ ለማስከበር እኛም ደግሞ ህብረትና አንድነት ከሁላችን ቤተ ክርስቲያን ውስጥ ያለነው ከጳጳሳቱ ጀምሮ ካህናቱ፣ የሰንበት ተማሪ ወጣቱ፣ ህዝበ ክርስቲያኑ ሁሉም በአንድነት መነቃቀፉን፣ መተቻቸቱን፣ ሌላው ሌላውን መገፋፋቱን ትተን እኛም ደግሞ አንድ ሆነን ስንቀርብ በአንድነት ድምፃችንን ስናሰማ መፈራቱም መከበሩም ይኖር ይችላል እና አንዳንድ ጊዜ እንደው ናቅ የተደረግነውም ምናልባት ከራሳችን ምግባርም እንዳይሆን ራሳችንንም መፈተሽ ይኖርብናል ብዬ አስባለሁ።
እንደው ብፁዕ አባታችን እዚህ ላይ እግዚአብሔር ይስጥልን፣ በተለይ ቅድምም ጠቅሰውታል። በተለያዩ በውጭ ዓለማት በሰሜን አሜሪካ በዚህ በዋሽንግተን ዲሲም በዓሉ እጅግ በሚገርም ሁኔታ ነው የሚከበረው። አስታውሳለሁ የባለፈው ዓመት የጥምቀት በዓልም ሆነ የመስቀል ደመራ በዓል መንገዶች ሁሉ ተዘግተው፣ ትልልቅ መንገዶች ተዘግተው በዓሉ ቦታ ተሰጥቶት ክብር ተሰጥቶት በዚህ ሀገርም እንዲህ ባለ መልኩ ነው እየተከበረ ያለው እና በሀገራችን መሆኑ ደግሞ ሌላ ነገር አያስብልም ወይ? የራሳችን በዓል በሰው ሀገር እንዲህ በደመቀ ሁኔታ እየተከበረ እኛስ ሀገር ላይ እንዲህ አይነት ነገር መነሳቱ ከዚህም ሀገር ጋር እንዲያያይዙት ስለፈለኩ ነው። ብፁዕ አባታችን
ልክ ነው። መቼም ተገላቢጦሽ ሆኖብናል። ኢትዮጵያዊ በሀገሩ ላይ ሆኖ ስደተኛ ነው። ስደተኞቹ ደግሞ የተከበርንበት ጊዜ በሰው ሀገር ላይ የተገላቢጦሽ ነው። ግን ያው ይሄ የምንኖርበት ሀገር ፍትህ ያለበት ማንም በማንም ላይ እንደፈለገ የማይሆንበት ሕግ ያለው መቼም ብዙም ጊዜ እኮ ሰው እኮ የሚባለገው ከሕግ ነው። እኛም እኮ አሁን ዞረን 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 ስንመለከተው የተበላሸ ህግ ስላለን ነው። እንዲህ አይነት መጨረሻ ላይ ተንከባሎ የሚሄደው ሀገሪቱ ወደምትመራበት ህግ ነው የሚሄደው። ይሄ እኮ ሀገር አሁን ህጉ ነው እኛን ያስከበረን። እዚህ ሀገር እኮ አይተናል እንግዲህ በእኛ ዘመን ጥቁር ዋይት ሀውስ ገብቷል እኮ፣ ፕሬዚዳንት ሆኗል። እኛ ግን እኮ አንተ አንዱ ክልል ላይ ሄደህ ብትኖር በዛ ክልል ውስጥ የክልሉ ተወላጅ ካልሆንክ ምንም ድርሻ የለህም። ህገ መንግስቱ እኮ እንደዚህ ነው የሚያደርገው። አትመርጥም፣ አትመረጥም፣ እንግዳ ነህ። ሰሜን ከሆነ የተወለድከው ደቡብ ላይ ሄደህ እንደ እንግድነት ነው የምትኖረው እንጂ አገርህ አይደለም። ያን ያደረገው ማን ነው? የተጻፈው ህግ ነው። እዚህ ግን መተህ ከተወሰነ ዓመት በኋላ ገደብ አለው፣ የጊዜ ገደብ አለው። ከዛ በኋላ የመመረጥ ስልጣን አለ። እንደገና ደግሞ ከተወለድክ ደግሞ እዚህ ሀገር ደግሞ የአንተ ልጆች ደግሞ የአሜሪካን ፕሬዚዳንት የመሆን መብት አላቸው። ያንን ያየ ነው። እንግዲህ የበደለን ያለው ህጉ ነው። ስለዚህ እኛ አሁን እዛ የኢትዮጵያ ህዝብ በጠቅላላ በሃይማኖት ሳንከፋፈል፣ በዘር ሳንከፋፈል የኢትዮጵያ አንድነት ተጠብቆ እንዲኖር መጀመሪያ ህጎች መስመር መያዝ አለባቸው፣ ልክ ማግኘት አለባቸው። ያንን ያየ ነው። አምና ጥምቀት ሲከበር በሐረር በተለያዩ ቦታዎች ላይ የተፈጸሙ፣ በጅጅጋ የተፈጸሙት ነገሮች እዛ ተወልዶ ያደገውን ህዝብ መጤ ነህ ውጣልን። ግን እኔ በተናጋሪዎቹ ላይ አይደለም እኔ የምፈርደው፣ መጤ ነህ እንዲሉ ያደረጋቸው ህጉ ነው። አገሪቱ የምትመራበት ህግ ነው። ስለዚህ ይሄንን ስር ነቀል ለውጥ ያስፈልገዋል የሀገሪቱ ህግ። ዛሬ የምናየው እኮ አሁን በሀገሪቱ ላይ መጣ የሚባለው ለውጥ የሰዎች ለውጥ እንጂ የስርዓት ለውጥ አይደለም። ስርዓቱ ካልተለወጠ ደግሞ ሰዎች ቢለወጡ እነሱ ሰዎች የሚሄዱት በማን ነው? በዛ ስርዓት ነው የሚሄዱት። ስለዚህ መልሶ ከህዝብ ጋር ያጋጫቸዋል ማለት ያጣላቸዋል ማለት ነው። ይህ አሁን ነገ ጠዋት የምንመለከተው ነው። ትላንትና በዜና ላይ ስሰማ ነበር መንግስት ያወጀውን አዋጅ በመስቀል በዓል ላይ በህግ ከተፈቀደው ሰንደቅ ዓላማ ውጪ ሌላ ሰንደቅ ዓላማ ወይም ደግሞ አርማ መያዝ የተከለከለ ነው፣ ይዞ የተገኘ ሰው እርምጃ ይወሰድበታል ይላል። መቼም አንዳንድ ጊዜ ህጉ እኛ ላይ ይሰራል፣ ነገ ጠዋት ከኛ በኋላ በማግስቱ የሚያከብሩት ላይ ደግሞ አይሰራም፣ አምና እንዳየነው ከሆነ ማለት ነው። ነገር ግን ይሄ ሁሉ ሰጣ ገባ፣ አንተ ይሄንን ይዘህ ውጣ፣ ይሄን ይዘህ አትውጣ ተብሎ ደም የሚያፈስ ብዙ ሰው ሞቷል። በዚህ አይነት ይሄን ምንድን ያመጣው ያለ እንደሆነ አዋጁን ያወጁት ሰዎች ጋር አይደለም አሁን ችግሩ ያለው፣ ህጉ ላይ ነው ችግሩ ያለው። ለምን የኢትዮጵያ ህዝብ ያላመነበት ሰንደቅ ዓላማ ስለሆነ ሁልጊዜ ሲፈራ ይኖራል። ህዝቡ የለመደውን ህገ መንግስቱ ላይ ባይጸድቅለትም ጥንት ይዞት የመጣውን ህግ በአእምሮ ውስጥ የተቀመጠውን ይሄ ነው ሰንደቅ ዓላማ ብሎ ይዞ ስለሚወጣ ይሄ ያንተ አይደለም ደግሞ ሲሉት እዚህ ደግሞ ያሉት ግጭት መጣ። ለምንድን ነው በውይይት የማይፈታው ይሄ? እንደገና ደግሞ አርማ ቤተክርስቲያን እኮ የራሷ አርማ አላት። በእርግጥ ስህተቱ ጥፋቱ የቤተክርስቲያን በጊዜው በሰዓቱ ይሄ አርማ እኔ ሳውቀው በራሴ ፓትርያርኩ ቢሮ ረጅም ዓመት ነው የማውቀው። የኢትዮጵያ ባንዲራ ሆኖ መካከሉ ላይ የሲኖዶስ አርማ መስቀሉ፣ ዘውዱ፣ መላእክት ያሉበት ቤተክርስቲያኑ ለረጅም ዘመን ይዛ የመጣችው አርማዋ ነው። ግን ያንን አርማዋን ለሚመለከተው ክፍል አላስመዘገበች። እንደውም ከአምና ጀምሮ መሰለኝ እንግዲህ እናንተም የምታውቁት ብቅም ያለው ከዛ በፊት ሰው አያውቅም፣ ግን አለ በቢሮ ራሷ ስራ አልሰራችም ማለት ነው። ስለዚህ አሁን ግን መብቷ ነው። ያ የቤተ ክርስቲያኒቱ መገለጫ ነው። የሀገር ባንዲራ ጉዳይ አይደለም። አረንጓዴ፣ ቢጫ፣ ቀይ የሚለው የኢትዮጵያን ቢሆንም ቤተ ክርስቲያኒቱ ይዛ የመጣችው ነው። ይሄን አርማዋን ይዛ ለመውጣት ለምንድን ነው የምትከለከለው? ይሄ ምን ያሳያል? ይሄ ሁሉ ግን ዞሮ ዞሮ የት ይወስደናል? ወደ ሀገሪቱ ሕግ ነው የሚወስደን። ስለዚህ እኛ አሁን እዚህ የተከበርነው እዛ ግን እየተዋረድን ያለ ነው። ሕጉ ነው ይህን እያደረገብን ያለ። ስለዚህ ይሄ አገሪቱ ላይ የተፈለፈሉ በመቶ የሚቆጠሩ የፖለቲካ ድርጅቶች በሌላው ጭቅጭቅ ላይ ወደሌላው ከመግባታቸው ይሄ ህጎች እንዲስተካከሉ ይሄ ብቻ አይደለም። ይሄ እንደ አብነት አነሳ ነው እንጂ በጣም በብዙ ህዝብን ሲያጋድሉ የሚኖሩ ነገሮች አሉ። እነዚህ ሁሉ መልክ መያዝ አለባቸው። የትምህርት ስርዓቱ መልክ መያዝ አለበት። በጣም ብዙ ነገሩ ነው። ስለዚህ ይሄ ያለው ትውልዱ እንዴት ነው የምንፈርድበት? አሁን በብዛት ስትመለከተው ጥፋት ውስጥ የምናያቸው ልጆች በ20ዎቹ እድሜ፣ በጣም ቢበዛ በ30ዎቹ እድሜ ውስጥ ነው ያሉት። በጣም ቢበዛ ከዛ በላይ ያለው የለም። ለምን? እነኚህ ልጆች ምንም የሚያውቁት ነገር የለም። የተማሩትም የተነገራቸውም የሰሙትም ይሄንኑ ነው። ያን ስለሆነ አይደለም ሰው ልጆች ሰው መቼም አሮጌ ማነው ባዶ ያልተጻፈበት ወረቀት የጻፍክበትን ነገር ነው የሚቀበለው።
የሚቀበለው።
ግን የተጻፈበት ላይ ግን ለመጻፍ ያስቸግርሃል አይደለም እንዴ? እንደዛ ናቸው እነዚህ ልጆች። እንደ ምሳሌ ብትወስድ አሁን እዚህ ባለፈው በሲያትል አካባቢ የተከሰተው እዚህ የተወለዱ የኦሮሚያ ልጆች እዚሁ ነው የተወለዱት። አፋቸውን የፈቱበት ቋንቋ እንግሊዘኛ ነው። ነገር ግን በአደባባይ ወጥተው ምንድን ምን ነውር ሲሰሩ ታዩ። እነዚህ ልጆች ከየት አመጡት? ወላጆቻቸው ስለነገሯቸው ነው። ከየትም አላመጡት። እንግዲህ ተመልከት፣ እዛ ደግሞ ጫካ ያለው እንዴት የባሰ ይሆናል ማለት ነው። ስለዚህ እንዲህ አይነት ትርክቶች የተበላሹ ነገሮች ሲሰሩ ዝም ተባለው። በተለይ እቺ ቤተ ክርስቲያን ኢትዮጵያ ቅድም እንዳልኩት የሚለው ላይ በጣም ትኩረት ስላላት አሁን ደግሞ ይሄ ስለማይፈለግ እንደ ኢትዮጵያ የሚለው ምስም እኮ እቺ ከ2 ዓመት ወዲህ በመንግስት አንደበትም የሰማነው የት አለ? አልነበረም እኮ።
ቤተ ክርስቲያኒቷ ነች ያስተዋወቀቻት ራሱ በዓለም አቀፍ።
በቃ ይሄ እንዳ ቤተክርስቲያንማ ሁልጊዜ በጸሎቷም በትምህርቷም ምንም ምንም እያንዳንዱ ካህን አቡነ ዘበሰማያት ሲያሳርግ እኮ ሀገራችን ኢትዮጵያን ባርክልን ሳይል አልፎት ያውቃል? ይሄን የማይል ካህን አለ እንዴ? እና ይሄንን እንግዲህ ይሄ ስላልተፈለገ ነው። ይሄ ስላልተፈለገ ይሄን ባዮቹን ማጥፋት ነው፣ መበተን ነው የተፈለገው። ይፈለግ እንጂ ዞሮ ዞሮ ግን እንደማይሆን የተረጋገጠ ነው። ቅድም እንዳልኩት እንኳን ዛሬ ዓለም አንድ በሆነበት በሰለጠነበት ዘመን ቀርቶ በዛ በጨለማው ዘመን በዳበሳው ዘመን በዮዲት ጉዲት እንኳን አልተደረገም፣ አልሆነም፣ አልተፈጸመም። እና ድርጊቱ ያሳዝነናል። ሆኖም ግን እኛን የሚያጠነክረን እንጂ የሚበትነን የሚጎዳን ነገር ስላልሆነ ድርጊቱ አሳዛኝ ነው። አሁንም ሕዝባችን ተረጋግቶ መብቱን በስርዓት በሚፈለገው መልክ መጠየቅ፣ መብቱን ለማስከበር መደራጀት ግን አስፈላጊ ነው ብዬ ነው የማምነው።
እግዚአብሔር ይስጥልን ብፁዕ አባታችን፣ በእውነት ጥሩ አድርገው ነው ያብራሩልን። ክቡራን ተመልካቾቻችን ዘግይታችሁ ይህንን መርሃ ግብር የምትከታተሉ ዛሬ የመስቀል በዓል ልዩ እንግዳችን አድርገን የጋበዝናቸው ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። በድጋሚ ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ ብፁዕ አባታችን እመለሳለሁ። ብፁዕ አባታችን እንግዲህ ካለፉት 6-7 ወር በኋላ እንግዲህ በሀገራችንም ሆነ በዚሁ ባለንበት ሀገር እንግዲህ ይሄ ወረርሽኙ ደዌ ኮቪድ-19 የተባለው ብዙ ተጽዕኖችን አምጥቷል። በቤተ ክርስቲያን የታወቀ ነው። በአንጻሩ ደግሞ እንግዲህ መጥፎን አጋጣሚ ለመልካምም መጠቀም ስለሚያስፈልግ ቤተ ክርስቲያኒቷም በዛው ልክ ያንን እየፈታች ቆይታለች እና በእርሶ ሀገረ ስብከት ምን ይመስላል? ከዚህ ጋር ተያይዞ እንደው የታመሙ ወገኖቻችን የዳኑ እንዲሁ ደግሞ በስጋት ላይ ያሉትን የማጽናኛ ቃል የመስቀሉ ኃይል ደግሞ እንዲገለጥ በዚህ በሽታ ምን ይሉናል ብፁዕ አባታችን?
አዎ ጥሩ ነው። እንግዲህ እኛ ይሄ ወረርሽኝ ወደ ያው በይፋ ከወጣ በኋላ ያው ቅድም እንዳልኩት የምንከተለው የሀገሩን ሕግ በመሆኑ መሰረት በሀገሩ ሕግ መሰረት እስካሁን ድረስ ቤተክርስቲያን ምዕመኗን እያስተናገደች ነው ያለችው። ነገር ግን ቅድም እንዳልከው በሽታው በአንድ ፊት የእግዚአብሔር ኃይል የእግዚአብሔር ክብር ተገልጦበታል። አንዳንድ ሰዎች እንደው እግዚአብሔር እንደተቆጣንና እግዚአብሔር እንደላከብን አድርገው የሚያስቡ ሰዎች አሉ። ነገር ግን እኔ እንደሱ አይነት አመለካከት የለኝም። የእግዚአብሔር ቁጣ በሳሙናና በውሃ ይሄዳል ብዬ አላምንም፣ በንስሐና በስግደት በጾም በጸሎት እንጂ። ይሁንና ግን ይሄ ደዌ ከጉዳቱ ጎን ለጎን ደግሞ ጥቅምም አምጥቷል። አንደኛ አንድ ሰው ከግለሰብ ስንነሳ ራሱን እንዲመለከት ራሱን እንዲያስተውል ቤት ዋል ስለተባለ ቤቱ እንኳን ቁጭ ስላለ ከራሱ ጋር የመነጋገሪያ በተለይ በዚህ ዓለም ላለ ነው 16 ሰዓት ነው የምሰራው፣ 20 ሰዓት ነው የምሰራው ለሚሉ ምዕመናን በግድ ቤታቸው ሲቀመጡ አንድ ልባቸው እንዲፈትሹ ራሳቸው እንዲፈትሹ ከእግዚአብሔር ጋር እንዲገናኙ ጊዜ ሰጥቷቸዋል። ሌላው ቀርቶ ራሱ በቅጡ የማይተዋወቁ አባትና ልጅ ባልና ሚስት እንዳሉ እናውቃለን።
ባል የሚስቱን ሚስት የባሏን ጠባይ እንኳ በቅጡ የማወቅ እድል ያገኙበት ሰዓት ነው ይሄ ሰዓት። የልጆቻቸውን ፍቅር ልጆች በተለይ ልጆች የወላጆቻቸውን ፍቅር ያገኙበት ሰዓት ነው። ረጅም ሰዓት ከልጆቻቸው ጋር ማሳለፍ። እኔ አንድ ሰው ሲያጫውተኝ አባትየው ልጆቹን አያውቃቸውም። ምክንያቱም ጠልቷቸው ምናምን ሳይሆን የስራው ሰዓት እሱ ሲገባ እነሱ ተኝተዋል። እነሱ ሳይነሱ እሱ ጠዋት ተነስቶ ስራ ይሄዳል። የቤተሰብ ኃላፊነት ያለባት እናት ላይ ነች። ልጆች ስለ አባታቸው ፎቶን ነው በብዛት የለመዱት የሚያውቁት። እና አንድ ቀን አባት በዚሁ ጉዳይ ቤት ሲውል ልጁ በጠዋት እንደው ከእንቅልፉ ተነስቶ ታች downstair ሲወርድ አባቱን ሲያይ ዋይ ብሎ ጮሆ ወደ ላይ የሆነ ሰው ታች ተቀምጧል አላት ለእናቲቱ። ሄዶ ሮጦ እንግዲህ ሌባ የገባ ነው የመሰለው የገዛ አባቱን።
በጣም
ይሄ joke አይደለም፣ የደረሰባቸው ሰዎች ናቸው የነገሩኝ፣ ሀቅ ነው። ስለዚህ በማህበራዊ ኑሮ እንኳን ስናየው ራሱ በጣም አስተሳስሯል። ቤቱን ጓሮውን እንኳን ለማጽዳት ቤቱን እንኳን ለመሰተር ጊዜ የሌለውን ሰው እኮ ቤትህን ማጽደታል። ብዙዎቹ ቀለም ቀቡ ቤታቸው በጣም ጊዜ አገኙ፣ መፈተሽ ጀመሩ። ይሄ እንደው እንደ አኗኗር እንደው በስጋ ህይወት ስታየው ራሱ ጥቅም ያለው ነው። በመንፈሳዊ ህይወት ስትመለከተው ደግሞ ቤተ ክርስቲያን የሚሄደው የነበረው በሳምንት አንድ ቀን ነው፣ እሑድ። ያውም አብዛኛው ሰው እግሩ ነው የሚሄደው፣ ልቡ አይደለም። ብዙዎቹ ደግሞ በቤተክርስቲያን ስታይ አሁን በጣም ኃላፊነት ወስደው መኪና የህዝቡን መኪና በማስተናገድ አገልግሎት በመስጠት ቤተክርስቲያን ውስጥ ገብተው የመሳለሚያ ጊዜ የሌላቸው እንደመጡ ይሄ parking ኡ ላይ ህዝቡን በዚህ ቁሙ፣ በዚህ ውጡ፣ በዚህ ግቡ የሚሉት በጣም ብዙ ልጆች አንድ ቀን ወንጌል ሲሰብክ ሰምተው ግን አያውቁ። ግን በጣም ለሃይማኖታቸው ለዛች ቤተክርስቲያን አገልግሎት ግን በጣም ወሳኝ ሰዎች እንዳሉ እናውቃለን። እነዚህ ሰዎች አሁን የሚያስተናግዱት መኪና ወጣ ገባ ስለሌለ ቤታቸው ስለተቀመጡ ካህናቱ ደግሞ አንድ ቀን ሳይሆን በሳምንት 7 ቀን የወንጌል ትምህርት ስለሚሰጡ ቁጭ ብለው ወንጌል የማዳመጫ ጊዜ አግኝተዋል። Even በቅዳሴውን ተጀምሮ እስከሚያልቅ ድረስ ማን ነበር የሚከታተለው? አንዱ አሐዱ አብ ሲባል ወይ ይደርሳል፣ አንዱ ንስግድ ላይ ይደርሳል፣ አንዱ ወንጌል ላይ ይደርሳል፣ አንዳንዱ እግዚኦታ ላይ ይደርሳል፣ አንዳንዱ ስታሳርግ ይመጣል። አይደለም እንዴ? አሁን ግን ቤታቸው ተቀምጠው ሙሉ ቅዳሴው ራሱ ምን እንደሚመስል ማስተዋል ቻሉ። መቼም እግዚአብሔር በሽታውን አንስቶልን ህዝባችን ወደ ቤቱ ይሰብስበው እንጂ ጥሩ የሚበረታታ ባህል አይደለም። ግን አማራጭ ስታጣ ግን ምን መተርቻ እንኳን በሰለጠነው ዓለም ኢትዮጵያ ውስጥ በተወሰኑ ጊዜያት በኢትዮጵያ በራሱ በመንግስትና በግል ሚዲያዎች በቴሌቪዥን ቅዳሴ ይተላለፍ ነበር። እንግዲህ ኢትዮጵያ አዲስ አበባ ስታዩ ስንት ሚሊዮን ኦርቶዶክስ አለ። ቤተክርስቲያን የሚሄደው እኮ እዛ ትንሽ እኮ ነው። አንድ ቤተክርስቲያን አንድ አጥቢያ ላይ እኮ 200,000 ሰው በአንድ ቀን ይኖራል እንዴ? አይኖርም። ግን በሚሊዮን የሚቆጠሩ ሰዎች ቤታቸው ተቀምጠው መስማት ጀመሩ። ብዙ ሰዎች ተለውጠውበታል። የኢትዮጵያ ቤተክርስቲያን እንደዚህ ነው እንዴ? ቅዳሴዋ ለካ እንዲህ ያምራል፣ ስርዓቷ እንዲህ ያምራል። አይ ለምን ጊዜ ሰጥተው አልተከታተሉትም? እና ይሄ ደዌ ይሄ ወረርሽኝ መልካም ነገሮችን ይዞ መጥቷል። ያው ደካማ ጎኑ መቼስ በሽታ ነው። የበሽታ ጥሩ ነገር የለውም። ነገር ግን ደግሞ በሽታውም በእውነቱ እግዚአብሔር ይመስገን እግዚአብሔር በሐኪሞቹም ላይ አድሮ ልናረግ የሚገባን ጥንቃቄ ብንያዝ ደግሞ ልንወስድ የሚደረገን ጥንቃቄ ሲሰጠን እኛ ክፉ ክፉ ነገር ብዙ አላየንም። ሞት እኮ በመኪና አደጋ በሌላ በሽታ አሁን ከምንሰማው ሌላው በሽታ ከዚህ በላይ ሰው የጨረሰ የለ እንዴ በቀን እንዴ? እኛ አገር አካየቶ በሽታውን ቶ ምኑ ቶ ይሄው ፍጅቱ የእርስ በርስ ጭቅጭቁ በቀን ስንቱን ያረግፈው የለ እንዴ? ከኮሮና በላይ አይደለም እንዴ የሚሞተው? በቋንቋው በሃይማኖቱ በምኑ በምኑ ምክንያት ማን ቆጠረ? አሁን እኮ ዓለም ዛሬ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ሞተ እያለ ቆጠራ ሲጀምር ነው ሰው የተጨነቀው እንጂ በዓለም ላይ እኮ ከዛ በላይ ሰው በእያንዳንዱ ሀገር ከዛ በላይ ሰው ሞቶ ይውላል። እንደውም እኛ ሀገር ሰምተው ከሆነ አንድ ሚዲያ ላይ ነው የሰማሁት እኔ ባለፈውም አንድ ቦታ ተናገርኩት መስለኛል። አንድ ሚዲያ ላይ ስሰማ የሬሳ ሳጥን ሻጮች ገበያችን ቀነሰ አዲስ አበባ ላይ አሉ። ሚዲያ ላይ ቀርቦ ነው። አንድ ነጋሽ ቀብር አስፈጻሚ ምናምን የሚባል ድርጅት ምን ሆነ ቀነሰ ገበያችሁ?
በተለይ በዚህ ወቅት አሉ ብዙ ሰው ይሞት ነበር አሉ። በዚህ በክረምቱ በምን አካባቢ ብዙ ሰው ይሞት ነበረ፣ በበሽታው ምናምን በሽታ ይበዛ ነበረ። እንደገና ደግሞ በመኪና አደጋው በምናምን የክፍለ ሀገር ሲወጣ እንደዚህ ምናምን ብዙ አደጋ ነበር። አሁን ሰው ንጽህናውን ሲጠብቅ አይታመምም አይሞትም አለ። ይሄ ከአንዱ ቦታ ወደ አንዱ ቦታ እንደዚህ የሚደረገው መጓጓዝ ሲቀንስ አደጋው ቀነሰና እኛ 30 40 ሳጥን ሽጠን እንትን የምንለው ሰዎች አሁን ምንም ነገር መሸጥ አቃተን ሲል ያ የሚያሳየው በአንድ በኩል ሞት ቀንሷል ማለት ነው። እና ይሄ እንግዲህ ስለተቆጠረና attention ኣችን ስለሰጠን ነው እንጂ እያንዳንዱ ሰው ራሱን ካዳመጠ እኮ ሁሉ ሰው ብዙ በሽታዎች ይገኛሉ እኮ። ሙሉ ጤነኞች ነን ብለን እያሰብን አንድ ቀን በሆነ ጉዳይ ሆስፒታል ስንሄድ እኮ እንዲህ እንዲህ በሽታ አለብን እንባል የለም እንዴ የማናውቀውን ከዛ በፊት እና ትኩረት ስለሰጠነው ነው። ስለዚህ ይሄ በሽታ ደግሞ ወረርሽኝ ነው፣ እንደው በሽታም አይደለም ወረርሽኝ ነው፣ እንደ ጉንፋን ነው፣ የሚያልፍ ነው። እና በዚህ የተጠቁ ወገኖቻችን ብዙዎቹ ድነዋል። አሁንም በህመም ላይ ያላችሁ በእውነት ወገኖቻችን ማስተላለፍ የምፈልገው ነገር ይሄ የመጣባችሁ ልክ እንደ ቁጣ፣ እንደ ኃጢአት፣ እንደ መቅሰፍት አትውሰዱት። ማንኛውም ህመም እንደምትታመሙት የመጣ ህመም ነው። ስለዚህ ራሳችሁ እግዚአብሔር ፈዋሽ ነው፣ መስቀሉ አዳኝ ነው፣ ስጋው ደሙ አዳኝ ነው። ስለዚህ ጸሎታችሁን ማጠናከር፣ ወደ እግዚአብሔር ያላችሁን በጸሎት ቀረቤታ የበለጠ ማጠንከር ነው እንጂ ተስፋ መቁረጥ አያስፈልግም። እንደ ማንኛውም በሽታ ይመጣል፣ እንደ ማንኛውም በሽታ የሚሄድ የሚወገድ ነው። ስለዚህ ብዙ ራስን ማስጨነቅ አስፈላጊ አይደለም። እኔ ብዙ ጊዜ ተናግሬዋለሁ። እኛን እልቅስ የጎዳን እንደው ይህን ታምሜያለሁ ማለት አንፈልግም። በዛ ምክንያት ወደ ሌሎች ሰዎች በሽታውን ይዛባል። በንክኪ የሚተላለፍ መሆኑ እንደሆነ ተነግሮናል። ሌላ ነገር የለም። ስለዚህ ከንክኪ ራሳችንን በመጠበቅ ይህንን ለልጆቻችን ለቤተሰቦቻችን ይህንን ሀሳብ ግልጽ በማድረግ ራሳችንን መጠበቅ እንችላለን፣ እንድናለን። ስለዚህ እኛ ደግሞ በእውነቱ በጸበሉ በመስቀሉ በእምነቱ የምንፈወስ ነን ብለን ስለምናምን እንድናለን። አሁን በእውነቱ የዘንድሮ መስቀል በእውነቱ ይህን በሽታ ያነሳልናል እግዚአብሔር። በደመራው ጭስ አማካኝነት፣ በዕጣኑ አማካኝነት፣ በጸሎቱ አማካኝነት በሽታው ይወገዳል ብለን እናምናለን። ስለዚህ ሁላችንም እምነታችንን በእሱ ላይ ጥለን በድንግል ማርያም ምልጃ ልንማጸነው ነው የሚገባን እንጂ ተስፋ መቁረጥና እንደው ዛሬ ይሄ ሞተ ዛሬ ገሌ ተያዘ ብለን መጨነቅ አስፈላጊ አይደለም። ጭንቀት በራሱ መፍትሄ አይደለም። ፍርሃት በራሱ መፍትሄ አይደለም። የሚፈራ ሰው ፍቅሩ ፍጹም አይደለም ነው የሚለን ሐዋርያው። ስለዚህ ጠንካሮች ልንሆንና የሚመጣውን ማንኛውም ነገር በጸጋ የምንቀበል መሆን ያስፈልጋል። ስለዚህ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ስለዚህ እግዚአብሔር ይምረናል፣ ይቅር ይለናልና አሁንም በዚህ ደዌ ውስጥ ያላቸው ወገኖቻችን እግዚአብሔር አሁንም እሱ በቅዱሳን እጆቹ ይዳብሳችሁ፣ ምሕረትን እንዲልክላችሁ ቤተክርስቲያን ትጸልያለች፣ ትመኛለች። ስለዚህም ስለታመሙትም ስለ ደዌውም ሁሉ ስለ ማንኛውም ቤተክርስቲያን በየጊዜው ምህላ እያዘጋጀች በሀገረ ስብከታችንም ብዙ ጊዜ ምህላዎች እየተደረጉ ጸሎት እየተደረገ ነው የሰነበተው። ባለፈውም በፍልሰታውም እንዲሁም አውጀን ሁሉም ስለዚህ ሕመምና በጠቅላላ በሀገራችን ስለሚከናወነው ይልቁንም በቤተ ክርስቲያናችን ላይ ስላለው ክፉ ነገር ሁሉ በጾም በጸሎት በምህላ ስናስብ ነው የከረምነው። አሁንም ወደፊትም ይህንን ማቋረጥ የለብንም። ከእግዚአብሔር መልስ እስክናገኝ ድረስ ክፉን ነገር እስኪያነሳልን ድረስ የእኛ ኃይላችን አቅማችን ወደ እሱ መጮህ ነውና አሁንም ምእመናን አጠናክራችሁ ጸሎታችሁን ልመናችሁን ልትቀጥሉ ይገባችኋል ብዬ ነው የማሳስበው።
መልካም ብፁዕ አባታችን እግዚአብሔር ይስጥልን። በእውነት ጥሩ መልእክት ነው ያስተላለፉት። ውይይታችንን ሰብሰብ እያደረግነው እንሄዳለን። ብፁዕ አባታችን በሰሞኑ እንግዲህ የሀገራችንን ጉዳይ ያው እየተከታተልን ነው። ሀገራችን እንግዲህ ከቤተ ክርስቲያን ጋር አትለይም። የሀገራችን ጉዳይ ሲነሳ የቤተ ክርስቲያናችን ጉዳይ ይነሳል፣ የምእመናኑ ጉዳይ ይነሳል። ሰሞኑን ደግሞ አንዳንድ በመንግስት ሚዲያም እንግዲህ አቃቤ ሕግ ክስ አቅርቦባቸው የተሰሙ ዜናዎችን ሰምተናል። እርስዎም ይሰማሉ ብዬ ተስፋ አደርጋለሁ። እንደው አሁን አዲስ ዓመት ላይ ነው ያለነው። ብዙ ነገሮች ተለወጡ ይባላል፣ ግን የተለወጡት ከክፉ ወደ በጣም ክፉ ነው የተለወጡት። ሞቱ ቀጥሏል፣ ስደቱ፣ መፈናቀሉ፣ ሌሎችም ሌሎቹ ነገሮች ሁሉ ቀጥለዋል። ይሄ ደግሞ ትኩረቱን እንደው በቅድስት ቤተ ክርስቲያን ላይ በምእመናኖቿ ላይ ነው እያደረገ ያለውና ብፁዕ አባታችን ይህንን ጉዳይ እንዴት ያዩታል? ቅድምም ዳሰስ ዳሰስ እያደረጉት ነበረ። አሁን ደግሞ እስቲ ምንድን ነው የሚሰማዎት? ምንድን ነው በዚህ ጉዳይ ላይ የሚሉት ነገር?
አዎ፣ ጥሩ ጥያቄ ነው። በመሰረቱ መደጋገም ይሆንብኛል እንጂ እኔ የኢትዮጵያ ችግር አሁን የተሰማውን ቢሆን ማንኛውም ያው ችግሩ የሚመነጨው የሚነሳው ከሀገሪቱ ሕገ መንግስት ነው ብዬ ነው የማምነው። ብዙ ነገር በኢትዮጵያ ውስጥ እኔ አሁን ይሄ ትላንት ከትላንት ወዲያ ጆሃር የተባለ ሰውዬና መሰሎቹ ላይ አቃቤ ሕግ የመሰረተባቸው ሕግ ውስጥ ምንድነው ክስ ውስጥ እንደዚህ በጳጳሳት እንደዚህ በአንዳንድ በማህበረ ቅዱሳን አባላት እንዲህ የሚሉ ነገሮች ያው ተሰምቷል። እኔ በመሰረቱ ለእኔ ይሄ አስደንጋጭም አይደለም፣ አሳሳቢም አይደለም፣ አዲስም አይደለም። ምክንያቱም ጆሃር ጳጳሳትን እንግደል፣ ሰባኪያን ወንጌልን ካህናትን እንግደል ብሎ አሁን አቃቤ ሕግ አይደለም የሚነግረን። ገና አገሩ ሳይገባ አሜሪካን ሀገር እያለ እንግዲህ ሁላችሁ የምታውቁት በሚዲያ ላይ ያለውን እኔ በተወለድኩበት አካባቢ ይሄን ያህል percent ኡን ነገሌ ነን፣ ክርስቲያኑ አንገቱን ቀና ካደረገ በሜንጫ ነው የምንለው የሚለውን አዋጅ ከ3 ከ4 ዓመት በፊት እዚሁ በምድር አሜሪካ ላይ ተቀምጦ ያወጀው አዋጅ ነው። በሜንጫ ነው የምንለው ያለው ሰውዬ አሁን ይሄንን እንደውም 5 ቁጥር እንዴት እንዳነሳ አላውቅም፣ ጠቅላላ ገላቸዋል ቢልም ምንም ለእኔ surprise አያደርገኝም። ምክንያቱም ዓላማው ነው። አንድ ሰው እኮ የሚፈልገውን ዓላማ ለማስፈጸም ለዓላማው እንቅፋት የሆኑትን ነገሮች ከፊቱ ያሉትን ነገሮች ማስወገድ አለበት፣ አይደለም እንዴ? እና ይሄ ችግሩ የሚመነጨው የት ጋ ነው ያልን እንደሆነ አሁንም በሀገሪቱ በአንድ መንግስት የምትተዳደር ሀገር አለመሆኗ፣ ህገ መንግስቷ አለመፈተሹ፣ ሁሉም በየራሱ በየክልሉ እንደፈለገ የማድረግ ስልጣን የሚሰጠው ስለሆነ በሀገሪቱ ላይ ያልሆነ ትምህርት ለረጅም ዓመት የጥላቻ ትምህርት የጥላቻ ስብከት ስለተሰበከ፣ የሰው አእምሮ ስለተበላሸ፣ ስለ ኢትዮጵያዊነት ሳይሆን ስለ ጎጥ የሚያቀንቀን ጉዳይ ስለበዛ፣ አንድ ሰው ኢትዮጵያዊ እኮ የሚል መታወቂያ የለም። አገር የት ነው አይደለም እኮ ብሔርህ አይደለም። የኢትዮጵያ ሕዝብ መታወቂያው አሁን ተቀይሮን አላውቅም፣ አይመስለኝም የተቀየረም። ኢትዮጵያዊ ነኝ የሚል ነገር ሙልጭ ብሎ ጠፍቶ ነው ያለ። ስለዚህ ይሄ በሆነበት ሰዓት እርስ በርሱ እንዲነካከስ የቤት ስራ ተሰርቷል፣ ዘር ተዘርቷል። መቼም ያ ዘር አሁን የአጨዳ ላይ ነው ያለው። ሰው መቼም የዘራውን ነው የሚያጭደው፣ ያልዘራውን አያጭድም። እንክርዳድ ተዘርቷል፣ እንክርዳድ እየታጨደ ነው ያለ ነው። እሾህ ተዘርቷል፣ እሾህ ነው የሚታጨደ ያለው። ንጹህ ዘር የለም። ስለዚህ ይሄንን ከስህተቱ ተመልሶ ለማስተካከል ምናልባት ጊዜ ሊፈጅ ይሆናል። ጊዜ መታገስም ያስፈልጋል፣ ጊዜ መስጠትም የሚያስፈልገው ይሆናል አንዳንድ ነገሮች ላይ። ይህንን ግን እኛ ኢትዮጵያውያን ኦርቶዶክሳውያን ይሄንን ሁሉ ነገር መጀመሪያ ራሳችንን በመፈተሽ አንድነታችንን በማጠናከር ነው እንጂ ይሄ መቃጣት እኮ ልንገርህ፣ ከስንት ዓመት ሊሆነው ነው እንግዲህ አሁን አንድ 10 ዓመት ይሞላ ይሆን እንግዲህ አላቅም፣ ጊዜው ስለሚሮጥ። አሁን ልክ እንደሰማው ክስ በአንድ ሰዓት ውስጥ በተመሳሳይ ሰዓት ውስጥ እንደዚህ ለመግደል ምናምን የሚል ነገር ነው የሰማነው። እንግዲህ ይሄ ሰው የሚገለው ብቻውን አይደለም። ገዳይና አስገዳይ አሉ፣ ፈጻሚና አስፈጻሚ አሉ። እኛ ቤታችንስ ምን ያህል ንጹህ ነው? ጣታችንን ወደ መንግስት ላይ ብቻ ከማድረጋችን በፊት እኛስ ጋር የአስተዳደር ችግር የለም ወይ? የአመራር ችግር የለም ወይ? የአመለካከት ልዩነት የለም ወይ? እንዴ እንዳልኩ የዛሬ ስንት ዓመት እንደሆነ ጊዜው ረሳሁት። መቼም በተወሰንን ሊቃነ ጳጳሳት በደህንነትና በቤተ ክህነቱ ተቀነባብሮ እኛን ለመግደል ወይም ለማስፈራራት ቤታችን ከምሽቱ 4:30 በኢትዮጵያውያን አቆጣጠር ላይ እኔ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን፣ ቡራኬያቸው በረከታቸው ይድረስልና አቡነ መልከ ጼዴቅ ከቅጽረ ግቢ ውጭ ስለሆነ መኖሪያችን እቤታችን ድረስ ነው ሁለታችን ጋር የመጡት። የሌሎች ደግሞ አንድ ሁለት ሊቃነ ጳጳሳት ግን መኖሪያ ጠቅላይ ቤተ ክህነት ግቢ ውስጥ ነው። ጠቅላይ ቤተ ክህነት ግቢ ውስጥ ቤተ ክህነቱ በመሳሪያ ነው የሚጠበቀው እንደምታውቀው። እንዴት አድርገው ነው ሰዎች ገብተው ይሄ ሊቀ ጳጳሱን በር የሰበሩት? የአቡነ ቄርሎስ እኮ በራቸው ተሰብሯል፣ ተገንጥሏል። መኝታ ቤታቸው ነው ገብተው የቆለፉት። Limit ነበራቸው የተሰጣቸው ሰዓት፣ ደቂቃ። እኔም ጋር 10 ደቂቃ በላይ አልቆዩም። ትንሽ አጥሩ ጠንከር ያለ ስለነበር በሩ ሊሰበርላቸው አልቻለም። አቡነ መልከ ጼዴቅ ግን ሲንኳኳ እንግዳ መስሏቸው በር አስከፈቱ። ሰራተኞች በር ከፈቱና ገቡ። ስለተከፈተ ገቡ፣ ወሰዷቸው። እኔን ትተውኝ ሄዱ። የአቡነ ቄርሎስ የመጀመሪያውን በር ሰበሩ። ሁለተኛው በር ግን መኝታ ቤት ገብተው ደግሞ ቆለፉ። ደቂቃው ስላለቀባቸው ትተዋቸው ሄዱ። እንግዲህ ይሄን ስትመለከት የመንግስት ደህንነቶች ብቻቸውን ፈጸሙት አልፈጸሙት? የቤተ ክህነቱን በር ከፍቶ ያስገባባል። አንዱ ሊቀ ጳጳስ ወደ ዘበኞች አለቃ ይደውሉ ነበር እንደነገሩኝ፣ ቤቴ እየተደበደበ ነው ሊሰበር ነው ሲላቸው፣ አረ ምንም ነገር የለም ቆይ መጣሁ እየመጣሁ ነው ይላቸዋል። በር ከፍቶ ያስገባው ነፍሰ ገዳይ ማለት ነው። ስለዚህ አሁን በኦኤምኤን በሚባል ይኸው እንግዲህ አሸባሪ የቴሌቪዥን ጣቢያ እንጃ ኢትዮጵያ ውስጥ ያለው ተዘግቷል መሰል አላውቅም። ይኸው ከውጭ ሆኖ የሚያስተላልፉት አሸባሪ የቴሌቪዥን ጣቢያ ብዙ ስለ ቤተ ክርስቲያናችን ስለ ክርስትናው ጥላቻ የሚሰብክ ማለት ነው። አደባባይ የወጣ ቤተ ክርስቲያንን ለመክፈል በማያምንበት በማያመልከው በማያምንበት ጉዳይ ገብቶ ኦሮሚያ ቤተ ክህነት ይቋቋም ብሎ ጳጳሳትና ካህናት አልነበሩ በዛ ቴሌቪዥን ቀርቦ interview የሚደረጉ? ይሄ ምንድን ነው የሚያመለክተው? ስለዚህ እኛ ገዳይና አስገዳያችን የት ነው ያሉት? ይሄ ሲፈጸም በቴሌቪዥን በኦኤምኤን ከአንዴም ሁለቴ ቀርበው በጳጳሳት ደረጃ መግለጫ ሲሰጡ በዚህ ጉዳይ ላይ አምነው ሲኖዶስ ተጠያቂ አድርጓቸዋል። ፓትርያርኩ ቢሮአቸው ጠርተው ለምን ተደረገ ብለዋል። መግለጫ ሰጥተውበታል። እንኳን ተግሳጽ፣ ቁጣ፣ ግልምጫ ደርሶባቸዋል። እነዚህ ጳጳሳት የልብ ልብ ነው እንደውም የተሰማቸው ወደ እውነታው ከመጣን ማለት ነው። ዛሬ ቤተክርስቲያን የኦሮሚያ የገሌ ተብላ አትከፈልም፣ አሐቲ ቤተክርስቲያን ናት። ማንም ግን በቋንቋው መገልገል የከለከለው የለም፣ እየተገለገለ ነው ያለው። ለምን በዘር ትከፍላላችሁ ብለው ያሉ የኦሮሚያ ተወላጅ የሆኑ ኢትዮጵያውያን ጳጳሳት አይደሉም እንደ ዛሬ ሊገደሉ የሚፈለገው? ስለዚህ እነኚህ ሰዎች አስገዳዮቻቸው ወንድሞቻቸው አይደሉም እንዴ ታዲያ በሌላ ቋንቋ? ስለዚህ ይሄ መንግስት ብቻ እንዲያደረገን ብለን ለምን እንላለን? ራሳችን ካላስከበርን ማንም በላያችን ላይ የማይሄድበት ምን ምክንያት አለው? አንድ አነጋገር አለ። በረከታቸው የደረሰንና ብፁዕ ቅዱስ አቡነ ቴዎፍሎስ በጣም ብልህ እና ነገሮችን በጣም አርቀው አስፍተው የሚያዩ ፓትርያርክ ነበሩ። የኢትዮጵያ ሁለተኛ ፓትርያርክ። እንግዲህ በቤተ ክርስቲያናችን ስርዓቶች አሉ፣ በቅዳሴያችን ስርዓቶች አሉ፣ በአገልግሎት ብዙ ስርዓት አለና እንዲሁ ወሬ የፈለገ ካህን ነው ወይም ደግሞ እዛ ያለውን አለቃውን ሊከስ ባለስልጣናቱ ሊከስ የፈለገ ምክንያት ፈልጎ እንደው የለም አለቃው ቅዳሴ ከተገባ በኋላ ቤተክርስቲያን ከፍተው ህዝቡን እያስገቡ ይላቸዋል። እሳቸው ገብቷቸዋል፣ ለክስ እንደመጣ ገብቷቸዋል። እና ምን ተፈጠረ እንዴ? ቅዱስ አባታችን እንደሚያውቁት ቅዳሴ አሐዱ አብ ከተባለ በኋላ መላእክት ይነጠፋሉ። ስለዚህ ሰው እኮ መላእክቱ እየረገጠ ነው የሚገባው ይላቸዋል። እሳቸው አሁን ጉዳዩ ከመላእክቱ ጋር አይደለም ያለው፣ የሰውየው ተንኮል ገብቷቸዋል። ነው መልአክ ነው የሚረገጠው፣ ራሱን ካልጠበቀ ማይረገጥ፣ ራሱን የማይጠበቅ መልአክ እንዴት ብለው መለሱለት ይባላል። የመላእክትን መውረድ መነጠፍ መቃወማቸው አይደለም። ዛሬ እኛ ራሳችን ካወረድን ሌላው በላያችን ላይ ቢረማመድ ለምን እንደሚደንቀን?
እኔ በተደጋጋሚ በዚህ በሻሸመኔው case ብፁዕ አቡነ ሄኖክ ጋር በተደጋጋሚ እደውላለሁ። እንደረሱ፣ እንዴት ሆኑ፣ እንዴት እያልኩ እጠይቃለሁ። ግን ቅሬታቸው፣ ሀዘናቸው በተፈጸመው እና በፈጻሚዎች ላይ ብቻ ሳይሆን በቤተ ክርስቲያኒቱ አስተዳደር አይዞህ መግለጫ ይሰጥ፣ እንዲህ ይደረግ፣ እንዲህ ይደረግ ብሎ በወቅቱ ሄዶ መጎብኘት አልነበረባቸው? ፓትርያርኩ ማየት አልነበረባቸው? ስለዚህ ራሳችንን እያስደፈርን ይመስለኛል። ይሄንን ነው መመልከት አርቀን ማሰብ ያለብን። የቤተ ክርስቲያን ኃላፊነት ላይ የተቀመጥን ሁሉ ይህንን ነገር በስፋት ልንመለከተው ይገባል። ቤታችን እያንዳንዳችን መፈተሽ አለብን። ስለዚህ የማስፈጸሚያ አካል እየሆን ያለን አካላት ቤተ ሁለት እግራችን ጠቅላይ ሚኒስትሩ ብዙውን ጊዜ በራሳቸው ጉባኤ ላይ የሚናገሩት አለ። አንድ እግራችሁ ከኛ ጋር፣ አንድ እግራችሁ ከሌላ ጋር የሆናችሁ ሰዎች ተጠንቀቁ ምናምን እንደዚህ የሚሉት ነገር አለ። የዛ አይነት ሁኔታ እኛ ቤትም አለ። አንድ እግሩ ቤተ ክርስቲያን ውስጥ ነው፣ አንድ እግሩ ደግሞ ተራ ፖለቲካ ውስጥ ገብተው እያየናል። በኦኤምኤን ያየናቸው ዲያቆናት አይደሉ እንዴ? መነኮሳት አይደሉም እንዴ? ቤተክርስቲያኒቱን ሲሰሩ የነበሩ ምን ተወሰደባቸው? ቤተክርስቲያን መቼም እስር ቤት የላትም፣ እስር ቤት አታስገባቸው። ግን ያ ጣቢያው ኦኤምኤን የተባለው ቴሌቪዥን ያሰራጨው ያው መንግስት በራሱ ጊዜ ይዝጋው እንጂ ቤተክርስቲያኒቱ ክስ እንድትመሰርት አስታውሳለሁ። ተወስኖ ነበር በሲኖዶስ ክስ ይመስረት ተብሎ፣ ግን አፈጻጸሙ ደግሞ በመንበረ ፓትርያርክ ቢሮ የሚፈጸም ስለሆነ ወደዛ ግን አልሄድም። ለምን? ብዙውን ጊዜ እኮ እኛ ህዝብ የማያውቀው በጣም በርካታ ስራዎች ታዛቢ ነው ጠያቂ ቢኖር መዝገብ ቤት ቢገባ ሲኖዶስ በሀገር ጉዳይ በቤተ ክርስቲያን ጉዳይ ላይ ያልወሰነው አይነት ውሳኔ የለም። ግን ተፈጻሚ አይሆንም። ምክንያት እኔ እንደ አንድ የሲኖዶስ አባል የውሳኔው አካል ሆኜ መነሳት እንጂ አስፈጻሚው አካል አይደለሁም። ለምን ወደ ሀገረ ስብከት ነው የሚሄደው? የማስፈጽመው በሀገረ ስብከት ያለውን ይኸው እንደምሰራው እንደምታዩት ሲኖዶስ የሚወስነው ውሳኔ አስፈጻሚው አካል ፓትርያርኩን ጨምሮ ቋሚ ሲኖዶስ የሚባል ነው። የጠቅላይ ቤተ ክህነት ስራ አስኪያጅ ነው። የቅዱስ ሲኖዶስ ጸሐፊ ነው። ስለዚህ አፈጻጸማችን ላይ ችግር አለ። ስለዚህ የእኛም ቢሮ ሊታይ ይገባዋል። ለምን ካህናቱ፣ ጳጳሳቱ፣ ምእመናን ሁሉ እንዲህ ለምን ማለት እኮ ያስፈልጋል። ለምን ማለት ያስፈልጋል ብዬ ነው የምለው በዚህ ሰዓት እኔ አሁን እና ይሄ ነው ማለት ነው በጠቅላላው።
በጣም ጥሩ ብፁዕ አባታችን፣ እንደው እዚህ ላይ በሀገራችን በሚከሰቱት ሁኔታዎች እንግዲህ የእርሶም ሀገረ ስብከት አንዳንድ መግለጫዎችን ሲያወጣ ሰምተናል። ምናልባት ይህንን ላልሰሙትም እንደማሳወቅ ምንስ ተደርጓል? በእርግጥ በሀገራችን በቅዱስ ሲኖዶስ ከ2 ወር በፊት በሻሸመኔና አካባቢው በደረሰው ጥፋት ቅዱስ ሲኖዶስ ትልቅ የሆነ መግለጫ እንግዲህ እስካሁን ከወጡት በጣም በአይነቱም ለየት ያለ ጠንከር ያለ መግለጫ እንዳወጣ ሰምተናል በሚዲያ። ያም መንግስትን ተጠያቂ የሚያደርግና የተጎዱትን ምዕመናን የሚያጽናና ኃይል የሚሰጥ ብርታት የሚሰጥ መግለጫ ወጥቷል እና በእርሱ ሀገረ ስብከት ምን አይነት ስራዎች ተሰርተዋል?
አዎ እንግዲህ ይኸውልህ እኔ አሁን ያልከው መግለጫ ቢሆን በሰዓቱና በጊዜ የወጣ መግለጫ አይደለም። በሊቃውንቱ፣ በህዝቡ፣ በወጣት ማህበራት ጩኸት ብዛት በጣም ዘግይቶ የወጣ መግለጫ ነው። ከሚቀር ይሻላል ነው የምለው እኔ። ከሚቀር ግን በወቅቱ በሰዓቱ ይሆን አይደለም። ቤተ ክርስቲያን ላይ ደግሞ ጥቃት ሲደርስባት ይህ እኮ የመጀመሪያው አይደለም።
ያው ጥናትም ይደረግ ስለነበረ ነው።
ጥናት የምታጠናው እነኛን ሰዎች ለመርዳት ለማቋቋም ወይም ወንጀለኛውን ፍለጋ ይሆናል። ድርጊትን ማውገዝ አለብህ። ድርጊቱን እገሌ የፈጸመው አይደለም ጥያቄው፣ የተፈጸመው ድርጊት አወግዛለሁ። አሁን ታያለህ፣ አንዳንድ ነገር ሲፈጠር አሁን ሰዎች የሚመለከታቸው አካላት በትዊተራቸው በምልትሴ ወደ ዕለቱን ሀዘናቸውን ገለጹ፣ እንዲህ አደረጉ ይሉሃል አይደለም እንዴ? የዛን ያህል ደረጃ እንኳን ያስፈልጋል። በኋላ እገሌ ነው ለማለት እኮ የእኛም መብት አይደለም፣ የህግ መብት ነው።
ወንጀለኛው ገሌ ነው ብሎ ለማረጋገጥ እኮ ሕግ ነው የሚያረጋግጠው። እኛ ግን ድርጊትን ማውገዝ ግን አለብን። እንደነገርኩ እኔ አሁን በዚህ እንግዲህ በኦሮሚያው ቤተ ክህነት የሚለው እኛ ጋር የመጀመሪያው ትኩሳት እንደነበረ ታውቃለህ። ኢትዮጵያ ላይ እንደማይሰራ ስለሚያውቁ ጽላትን ያህል ነገር እኛ ባላይም ባላረጋግጥም ጽላት ይዘን መጣ ተብሎ ታወጀ እና እነዚህ ሰዎች የቤተ ክህነቱ ደብዳቤ ይዘዋል እንደሚናገሩት እኔ ባይኔ አላይም። እንግዲህ ይሄ ስትመለከተው እኛ የራሳችን ማድረግ ያለብን አድርገን ማስቆም የምንችለውን ያህል ድረስ ሄደናል። ከዚያ በኋላ ደግሞ ነፃ ሀገር ስለሆነ የህዝቡ የራሱ ግንዛቤ ነው፣ የሚፈልገውን የመከተል መብት አለው። እኛ ግን ለዛ አካል እውቅና ለመስጠት ነው የእኛ ድርሻ። የምንችለውን ያህል ሄደናል። እዚህ እኛ የጣርነውን ያህል እዛ መች ተካሄደ? አሁንስ case ኡ መች አለቀ? መች ተቋጨ? ሌሎች ደግሞ እንደገና ለመቀጠል ደግሞ ሌላ ደግሞ የሌሎች ክልሎች ደግሞ የእኛ ቤተ ክህነት እኛም ያስፈልገናል እየተባለ አይደለም ወይ? ምን ተወሰደ እርምጃ? አልፎ ተርፎ እንዴት ነው? ቅድም እንዳልኩት ባለቤቱን ካልናቁ እንደተባለው የቤተ ክህነቱን አስተዳደር የት ይደርሳሉ፣ ምን ያመጣሉ ስለተባለ አይደለም ወይ? በታሪክ ተደርጎ የማያውቅ ለመጀመሪያ ጊዜ በጎጃም ላይ ያ ትልቅ የሃይማኖት ሀገር ነው። ብዙ ሊቃነ ጳጳሳትን ያፈራች ምድር ናት። በምእመናን በህገወጥ በሆነ መልክ ጳጳስ ፓትርያርክ ብለን ሰይመናል እስከ ማለት ተደርሶ መቼስ ሚዲያ ላይ ታዩታላችሁ። ልብሱን ለብሰውት ፎቶግራፍ ተነስተው ምን እየተደረገ ነው ያለው በዛ ጉዳይ? ሲኖዶስ የሚሰበሰበው በዓመት ሁለት ጊዜ ነው። ነገር ግን ምልአተ ጉባኤውን ሙሉ ስልጣን ያለው ቋሚ ሲኖዶስ ነው፣ በፓትርያርኩ የሚመራ። ምንም ነገር ሲፈጠር ሲኖዶስ መጠበቅ የለበትም። ምክንያቱስ አንድ ነገር በወቅቱ መልስ መስጠት አለበት እኮ። ሲውል ሲያድር ከህብረተሰቡ ጋር ይላመዳላ። ግና እነዚህን ሁሉ ነገሮች ስናይ ይችን ቤተክርስቲያን አትፈርስም እንጂ ቤተክርስቲያኗን ለማፍረስ ለመበተን የኢአማንያኑ ወይም የፖለቲከኞች እጅ ብቻ ሳይሆን የራሷ ልጆች እጅ አለበት። ይሄ ትኩረት ሊሰጥ ይገባዋል። እኔ እንደ አንድ ኃላፊነቴ በሀገረ ስብከቴ እየተከላከልኩ ነው። በየጊዜ የሚፈጠረውን ነገርም ያው ለእናንተ ለካህናቱ እያሳወቅኩ እምሰራውም ከእናንተ ጋር እየተመካከርኩ ነው። ስለዚህ እንግዲህ እዛም ደግሞ ሊቃነ ጳጳሳቱ እንዲሁ ይጥራሉ። በየቦታቸው ለሚፈጠረው ነገር ደግሞ የማዕከሉን ድጋፍ የፓትርያርኩን ቢሮ ድጋፍ የሚያስፈልገው ብዙ ነገር ይኖራል። እኔ ከምናገረው ወይም አንድ ሊቀ ጳጳስ ከሚናገረው በፓትርያርኩ ቢሮ ቢነገር ተሰሚነት ያላቸው ነገሮች ይኖራሉ፣ ሚዛን የሚደፉ። እንደዚህ አይነት ነገሮች ሁሉ ሊታዩ ይገባል ብዬ ነው እኔ የማምነው። በዚህ ነው ማለት ነው።
ግን አንዳንድ አባቶች ደግሞ የሚዲያ እድልም የማያገኙ አሉ። ብፁዕ አባታችን ወዲያው ያንን ነገር ለመግለጥ እንደዛም አይነት ችግር የታየበት ሁኔታ አለ። ጉዳዩን ቶሎ
እኔ ብዙ ትኩረት የሊቃነ ጳጳሳቱ ላይ አይደለም። ሊቃነ ጳጳሳቱማ ይጥራሉ፣ ከአቅማቸው በላይ ሲሆን ያው ለማዕከሉ ነው አቤት የሚሉት እየተደረገ እኮ ነው። ነገር ግን ሚዲያ በእጁ ያለው የሚዲያ አካላት እፈልጋችኋለሁ ቢል በደቂቃ ውስጥ ያውም የኢትዮጵያ ያሉ ሚዲያዎች ወሬ አግኝተው ነው እንዴ? እንኳን ጠርተሃቸው አጥር ሲዞሩ ነው የሚውሉት እኮ። እያንዳንዱ በሚፈጽ ዛሬ አይደለም እኮ ይሄ ነገር፣ ረጅም ዓመት እኮ ነው ይሄ ችግር። በመንግስት የሚፈጠሩ አንዳንድ በቤተክርስቲያን ተጽዕኖ ላይ ወዲያው ነው ቤተ ክህነቱ አቋም ቢወስድ ወዲያውኑ ለሚመለከተው ክፍል ቢያሳውቅ ትፈራለህ እኮ። የለም የኛን እንደነገርኩ እኮ ቤታችን ያስደበደበ ቢቻል ያስገድልን የነበረ እኮ ይሄው ነው እኮ። በጊዜው ከነበሩት ፓትርያርክ ጋር እንዲህ አይነት ሰጣ ገባ ውስጥ ገብተን ነው እኮ ቤተክርስቲያኒቱን ያስከብሩልን፣ ይሄ እንስራ ስንል ነው እኮ ያ ነገር የደረሰብን። ስለዚህ ዛሬስ ምን የተለወጠ ነገር እናያለን ወደ እውነታው ከመጣ? ስለዚህ ይሄንን በግልጽ ተወያይተን ቤተክርስቲያን የምትድን ከሆነ ስህተታችንን አምነን ወደ መስመር መግባት ያለብን እኛ ነን። እማንችል ከሆነ ደግሞ እንዴ ለሚሰራ ሰው ቦታውን መልቀቅ አለብን። እንዴት ቤተክርስቲያኒቱን ይዘናት እየጠፋን እኮ ያለን። ባዕዳን ብቻ አይደሉም እኛ ችግራችን። ሙስናው የት ነው የተስፋፋው? አንድ ሰው፣ አንድ የሃይማኖት መሪ፣ አንድ የሃይማኖት አባት ይሄ መንግስት ሙሰኛ ነው፣ ይሄ መንግስት ዘረኛ ነው፣ ይሄ መንግስት ነፍሰ ገዳይ ነው፣ እንዲህ ያደረገውን ፍትህ ያጓደል ብለህ አፍህን ሞልተህ ለመናገር እነዚያ የምትናገራቸው ነገሮች በመጠኑ አንተ ጋር የሉም ወይ? ሙሰኝነት የት ነው ያለው? እኛ ቤት የለም? ከዲቁና እስከ ልቅና እስከ እየጠቅላላ ያለው ሂደቱ እንዴት ነው እየተሰራ ያለው? አናውቀው? አያሳፍርም? ይሄ እኛ ቤት ዘር አይቆጠርም? ከየት መጣህ አይባልም? ቤተ ክህነት ብንገባ ዛሬ እስቲ መምሪያዎቻችን ስንት መምሪያ አለን? ከ20 በላይ መምሪያ አለን። እነማን ናቸው የተቀመጡት? ዘር መቁጠር አስፈላጊ አይደለም እንደ ቤተክርስቲያን ትምህርት እንጂ በኢትዮጵያዊነት ነው የምናምነው። ግን ወደዛ ከገባህ እኛ ቤት ችግር የለም። ስለዚህ ሌላውን እኔ በራሴ መንግስትን በሙሉ አፌ ወይም ደግሞ ፖለቲካ ተቃዋሚ ፓርቲ ምናምን የሚባሉት በሙሉ አፌ ለመውቀስ እኔ ራሴን ከዛ ውስጥ ነፃ ማድረግ አለብኝ። ከዛ ድርጊት እኔ ነፃ መሆን አለብኝ። ያ አይደለም መቀመጫው ላይ ቁስል ያለው ውሻ እንደ ልቡ አይጮህም ይባላል። ስለዚህ እኔ የማምንበት ይሄን ነው። ማንንም ይሄን ንግግሬ ላያስደስት ይችል ይሆናል። ነገር ግን መጀመሪያ ሰው ራሱ ቤቱን አጽድቶ ወደ ጎረቤት የሚሄደው። እኛ ጋር እየተደረገ ያለው ግን አሁን እንግዲህ ጊዜ ያመጣብን ነው። ሁለት ፓትርያርኮች አሉን፣ ወደድንም ጠላንም። ነገር ግን በእነዚህ በሁለት እንግዲህ እኛኛው አይናገሩም፣ በጸሎት ተወስነው የተቀመጡ አባት ናቸው። አሁን የምናየው አንዳንድ ነገር እንኳን የምንሰማው በእነዚህ አባቶች መካከል እንኳን የሆነ ነገር እንዲፈጠር እየሆነ አይደለም ያለው። እና ይህንን ታዲያ መንግስትን እየሰራብን ያለው ልንል እንችላለን። ስለዚህ ቤተ ክርስቲያኒቱ መጀመሪያ ውስጧን የገዛ ልጆቿ ተሰብስበው መመካከር ያስፈልጋል። መድረክ መፈጠር አለበት። ከሺህ በላይ ናቸው በኢትዮጵያ ውስጥ አዲስ አበባ አካባቢ እንኳን ማህበራት ያሉ። አንድ ጊዜ የሰንበት ትምህርት ቤት ማደራጃው ሊቀ ጳጳስ ሪፖርት ሲያደርጉ ትዝ ይለኛል ካልተሳሳትኩ ወደ 4000 ማህበር አለ አሉ፣ የወጣት ማህበራት። ይሄ እኮ አገሪቱ ካላት ጦር ኃይል በላይ ይመስለኛል። 4000 ማህበሩ ነው፣ አባላቱ አይደለም። እነዚህን ሁሉ እያንዳንዳችን አንተ የኔ ደጋፊ፣ አንተ የኔ ደጋፊ፣ አንተ የኔ እንደ ቅርጫ ስጋ ከምንከፋፈላቸው በአንድ ቦይ ውሃ እንደሚፈስ በአንድ ዓላማ እንዲሄዱ ብናቀናጃቸው፣ ስራውን ብንሰጣቸው፣ እኛ የምንሰራውን እኛ ብንሰራ፣ የሚያስፈልገን ቦታ ልጆች ቤተክርስቲያኒቱ የምሁራን ድሃ አይደለችም፣ የሊቃውንት ድሃ አይደለችም። በዘመናዊው በቤተክርስቲያኑ የበለጸጉ በጣም በርካታ ልጆች አሏት። አልተጠቀመችም። ቤተክርስቲያኒቱ በልጆቿ በሊቃውንቷ አልተጠቀመችም፣ አልሰራችም። እኛ በዓመት ሁለት ጊዜ ተሰብስበን ወስነን እንነሳለን። ይሄ በእንዲህ አይነት ቤተክርስቲያን ትቀናለች እንዴ? አሁን እኮ ትላንትና ላይ አይደለም ያለነው፣ ዛሬ ላይ ነው። ዛሬ ደግሞ የሃይማኖቶች ውድድር እኮ አለ፣ ገበያ እኮ ሆኗል። አሁን ሽሚያ ነው፣ የበጎች ንጥቂያ ነው በዓለም ላይ የምናየው። በዚህ ወቅት ቤተክርስቲያኒቱ አብሮ የሚሮጥ ኃይል አያስፈልጋትም? ልጆቿን በደረሱበት የሚያጽናና፣ በሆስፒታል ያሉትን፣ እስር ቤት ያሉትን፣ ምን የታመሙ እንዲህ organized ሆኖ መሰራት የለበትም? ማዳመጥ የለባትም? መሰብሰብ የለባትም? ከጎረቤት ከግብፅ ቤተክርስቲያን ለምን አንማርም? 15% ነው ክርስቲያኑ ኦርቶዶክሱ፣ የቀረው ሙስሊም ነው እምነት ነው ያለው። ነገር ግን ፓትርያርኩ በየሳምንቱ በሳምንት አንድ ቀን ሮብ ሮብ መንበረ ማርቆስ ላይ ወጣቱን ሰብስበው ከወጣቱ ጋር ነው የሚያሳልፉት። የቀድሞውን ፓትርያርክ የአሁኑም ያሉት ፓትርያርክ። እኛ እንኳን በፓትርያርክ ደረጃ ቀርቶ በሊቃነ ጳጳሳት ደረጃ ያን ያህል ወርደን በየጊዜው ከህዝቡ ጋር እንዲህ አይነት ግንኙነት እናደርጋለን? ምን ያህል ህዝብ ውስጥ ገብተናል? ስለዚህ ይሄን ሁሉ ካልሰራን አሁን ባለው ሽቅድድም ውስጥ የት ነው የምንደርሰው? እኛ በአንድ ፊት ህዝባችንን በጉልበትም ይሁን በጥበብም ይሁን በምንም መንገድ ቢሆን እንድንነጠቅ ህዝባችን ሞራሉ እንዲወድቅ እየተደረገ ያለበት፣ እንደገና ደግሞ እኛ ጋር ደግሞ ፍትህ የሌለበት፣ ፍትህ ሊጠይቅ ሲመጣ በር የሚዘጋበት የት ነው የሚደረሰው? ስለዚህ ይሄንን ሁሉ ማገናዘብ ያስፈልጋል ማለት ነው።
መልካም ብፁዕ አባታችን እግዚአብሔር ይስጥልን። ወደ መጨረሻው እኔ ወዳዘጋጀው ጥያቄ ልለፍና እንግዲህ ከአንድ ወር በኋላ ቅዱስ ሲኖዶስ ስብሰባውን ያደርጋል ጥቅምት ላይ እንደሚታወቀው። እንደው በመጨረሻ ብፁዕ አባታችን እርስዎም የቅዱስ ሲኖዶስ አባል ስለሆኑ ምን እንጠብቅ ከቅዱስ ሲኖዶስ ውሳኔ? በእርግጥ በእግዚአብሔር መንፈስ ቅዱስ ፈቃድ የሚወሰን መሆኑ ይታወቃል። ነገር ግን እንደ ቤተ ክርስቲያን ልጆች ምእመናኑ ምን ይጠብቁ ከዚህ ጉባኤ ከዚህ ስብሰባ?
አዎ እንግዲህ እንዳልከው ብዙ ጊዜ መቼስ ባለን ልምድ ያን ያህል አመርቂ ስራ ሲኖዶስ እኔ ሲኖዶስ አባል ከሆንኩ እንግዲህ አሁን 15ኛ ዓመቴ ነው እና በግልም እዛው ስብሰባ ላይ ብዙ ጊዜ አቅማችንን እናገራለን። ሲኖዶስ የሲኖዶስን ስራ ይስራ፣ መምሪያዎቹ ደግሞ የመምሪያውን ስራ ይስሩ። ሲኖዶስ ሁሉንም ነገር ልስራው ካለ፣ ምክንያቱም በቤተ ክርስቲያን ውስጥ እንግዲህ መንፈሳዊም ስጋዊም አስተዳደር አለ፣ የፋይናንሱ አስተዳደር አለ፣ የሰራተኛ ጉዳይ አለ፣ የዲስፕሊን ጉዳይ አለ። ሁሉም ነገር ደረጃውን ሳይጠብቅ ሲኖዶስ ላይ ከመጣ አንዱንም ሳንሰራው ነው የምንለያየው። ያ ነው አሁን እየሆነ ያለው። ስለዚህ እንደው ሌላው ችግራችንን እንተውና እኔ አሁን ከችግራችን እየደረሰብን ካለው መከራ ተምረን በዚህ ዓመት የቅዱስ ሲኖዶስ አባላት ለውጥ ማድረግ አለብን። መልካም ስራ የምንሰራበትን እቅድ መያዝ አለብን። እንዲሁ ዝም ብለን በደመ ነፍስ መመራት የለብንም። ስርዓት ማስያዝ አለብን። ውሳኔዎቻችን ሁሉ ተፈጻሚዎች አይደሉም። ማን ይሄ ጉዳይ ማንን ነው የሚመለከተው? ለምን አልሰራህም መባል አለበት። ያ አካል የዛ አይነት ስራ ከሰራን አይደለም በራሳችን ምዕመናን በማንኛውም አካል ተወዳጅ እንሆናለን፣ ተደማጭ እንሆናለን። አሁን ብዙ ጊዜ እኮ የሚለው ተሰብስበው ምን ሊያመጡ ነው እነሱ? ምን አዲስ ነገር አይሰሩም እኮ የምንባለው አይደለም እንዴ? ሁሉም የሚለን ይሄ ነው ውጭ። ምክንያቱም የስብሰባችን 3 ቀን የሚፈጀውን ስብሰባ እኛ 15 ቀን ነው የምንተኛበት። ምክንያቱም የአመራር ችግር አለን፣ የአሰራር ችግር አለን። ከዚያ በኋላ ጋዜጠኞች ይሰበሰባሉ። በየዓመቱ የምናየው ነው። ጋዜጠኞቹ እየሳቁብን ነው የሚወጡት፣ እያፈሩ ነው የሚወጡት። ምክንያቱም ምንም ይህን ያህል ጠንከር ያለ የሆነ ውሳኔም የለ ምንም የለ። ታች ያለው ቢሮ የሚሰራው ስራ ሲኖዶስ ፈጸመው ቢባል ምንድን ነው? እና ይሄ ቤተክርስቲያኒቱ እንደኔ ከሲኖዶስ በታች ሆኖ ለሲኖዶስ ታዛዥ ሆኖ የባለሙያዎች ስብስብ ያስፈልጋል። የአዋቂዎች ስብስብ ያስፈልጋል። ጥናት አጥኚዎች ስብስብ ያስፈልጋታል። ይሄን ማደራጀት አለባት። ወጣቱን ማደራጀት አለባት። አዋቂ ሊቃውንቱን ማደራጀት አለባት። በዚህ አንተ በቀኝ ሂድ አንተ በግራ ሂድ ብላ መስጠት ኃላፊነት መስጠት አለባት ቤተክርስቲያኒቱ። የኛ ስራ የአባቶች ስራ እኛ ህዝቡን ቡራኬ መስጠት አባታዊ መመሪያ መስጠት ነው የሚጠበቀን እንጂ እታች ወርደን ሂሳብ ማወራረድ ያለብን አይመስለኝም። እታች ያለው ሰራተኛ ጋር ወርደን ማለት ያለብን አይመስለኝም። ኃላፊነት ስጠው። ግን እኛ እነገሌ ስሉት ከተባለ ስልጣናችን የተነጠቀን የሚመስለን አካላት አለን። የኛ ስልጣን የጎደለ የሚመስለን አካላት አለን። ስለዚህ ምንድነው ኃላፊነትን ምንድነው መካፈል፣ share ማድረግ፣ በተገቢው ወንበር ላይ ባለሙያውን ማስቀመጥ። አሁን ይሄ ሚዛን አለው የኛ ቤት የለም። አስተዳደር ማለት በጣም ሌላ አንድ ራሱን የቻለ አንድ ጥግ ያለ ስራ ነው። መንፈሳዊ አገልግሎት አንድ ጥግ ያለ ስራ ነው። የድጓውን መምህር የጠቅላይ የቤተ ክህነት ምንትስ ኃላፊ ነህ ብትለው እዛ ጋር ድጓ አይደለም የሚመራመረው ያለው፣ ቢሮ ውስጥ እንግዳ ነው የሚቀበለው፣ የቢሮ ስራ ነው የሚሰራው። ይሄን ማጣጣም ወይም ደግሞ ለምናስቀምጣቸው ሰዎች በኃላፊነት ላይ የተለየ ኮርስ ማዘጋጀት። ለምን ከትውልዱ ጋር ለመሄድ ቅድም እንዳልኩት ነው መደጋገም ይሆንብኛል። አልቻልንም እኛ አሁን ከዘመኑ ጋር ለመሄድ ከትውልዱ ጋር መሄድ አልቻልንም። ልጆች ግን አሉን፣ አልተጠቀምንባቸው። ታፔላ እየለጠፍን አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ አንተ ይሄ ማህበር እንዲህ ነው፣ ይሄ ማህበር እያለን በቃ ሱስ ሆኖብናል። ከልጅ አባትና ልጅ ተራርቆ እንዴት ይኖራል? ችግር ቢኖር እንኳን በር ዘግተህ ትፈታለህ። እና ይሄ ትልቁ የቤተ ክርስቲያን ፈተና ነው። በዚህ ጉባኤዋ ላይ ይሄ ሁሉ የሚደርስባትን መከራ የሚቋቋም ልጆች አሏትና ልጆቿ ጋር ቤተ ክርስቲያኒቱ ምክክር ታድርግ። እኔ የሲኖዶሱ ጉባኤ አይደለም የሚናፍቀኝ፣ ሲኖዶሱ ይሄንን አካል ሰብስቦ የሚያወያይበት የሚያነጋግርበት፣ እስቲ ይተንፍስ እያንዳንዱ በግልጽነት። እኛ ቤት ስብሰባ አይወደድም። እንግዲህ መነጋገር ካለብን ግልጽ ነው የምንነጋገር። አሁን ጥቅምት ከሲኖዶስ በፊት አጠቃላይ ጉባኤ የሚባል አለ። ታውቁታላችሁ እናንተም ሀገር ቤት ሳላችሁ 4 ቀን 5 ቀን የሚፈጅ ጉባኤ። እኔ ሰልችቶኝ የራሴ ወይም ማቅረብ ያለብኝ ፕሮግራም ካለ ያቺ ሰዓት ጠብቄ እሄድና እመለሳለሁ። ፊት ለፊት ነው ግን የምናገረው። ጉባኤውም ላይ ልትሰሙ ትችላላችሁ። ፊት ለፊት እናገራለሁ። ወቀሳም ብዙም የሚደርስብኝ ነገር አለ። ሲኖዶሱም ላይ እንደዛው ነው። ውይይት የለም። ከየክፍለ ሀገሩ ከየክልሉ ከውጭ ሀገር ድረስ የሚመጡ ጳጳሳት፣ ሊቃውንት፣ የምዕመናን ተወካይ፣ የወጣት ተወካይ አለ። አዳራሹ ገጠም ብሏል። ተራ ሲደርስ ተነስተህ ተው ንባቡን አሳጥረው፣ ስንት ብር ነው ያመጣ? Percent ኡ ተናገር። እንዲህ እኔ ሁለት ጊዜ ጉባኤ ላይ የተነሳው percent ኡን ለማዳመጥ ከሆነ ይሄ ጉባኤ የተሰራው በባንክ ይላክ የለም ወይ slip ኡ ፋክስ ይደረግላችሁ፣ አትሰብስቡ። የልምድ ልውውጥ ከሌለ፣ ችግር መፍታት ካልተቻለ፣ የአንዱን አገረ ስብከት ብሶት ካላዳመጥክ፣ እስኪ ወደኋላ ይቀርጻል። አሁን የማህበረ ቅዱሳን እዛ እንደሚቀርጽ አውቃለሁ። ይሄን ጉባኤ እስኪ እንደው ወደኋላ 10 ዓመት የቀረጻችሁትን እኔ እስቲ ግቡና እዩት። የ10 ደቂቃ ውይይት አለ እዛ ውስጥ። የ10 ደቂቃ ውይይት ካልተወያየን ለምን እንሰበሰባለን? እገሌ ይሄን ያህል ብር አመጣ ለማለት ስብሰባ ያስፈልጋል ወይ? በሰለጠነው ዘመን ነገም የሆነው የሚደረገው ታዘቡኝ። ይሄንን ለውጥ ማምጣት አለብን። እኛ ማምጣት ካልቻል የእኛ ልጆች ሊቃውንቱ፣ ወጣቱ ለውጥ ያምጣ። ኢትዮጵያ ውስጥ እኮ አሁን ለውጥ ይሁን ነውጥ ይሁን ግራ እየገባኝ ቢመጣም ለማንኛውም ይሄ ከ2 ዓመት ወዲህ የመጣውን ለውጥ ያመጣው እኮ ከታች ያለው ህዝብ እንጂ ፓርላማው እኮ አይደለም። ፓርላማው አላመጣውም ይሄን ለውጥ። ፓርላማውማ እንዲሁ አብሮ ሲያጨበጭብ ነው የኖረው። ለውጡን ይዞት የመጣው ምንም ይሁን ምንም ከታች ያለው ህብረተሰብ ነው እየሞተ። ስለዚህ በቤተ ክርስቲያኒቱም ላይ ማለት ነው በአንጻራዊ እኛ ለውጥ ማምጣት ካልቻል፣ ፓርላማ ማለት ደግሞ የኛ ደግሞ የሲኖዶስ አባላት ለውጥ ማምጣት ካልቻል ልጆቻችን ለውጥ ልታመጡ ይገባችኋል። ለምን ብላችሁ push ልታደርጉ ይገባችኋል። ተጽዕኖ ልትፈጥሩ ይገባችኋል። ለሌላ እኮ አይደለም፣ ጥላቻ እኮ ድፍረት አይደለም። ስራ እንዲሰራ ማነቃቃት፣ መነቃቀፉን ወጣቱ አንዱ ማህበር የአንዱ ጳጳስ፣ አንዱ ማህበር የአንዱ ጳጳስ፣ አንዱ የአንዱ group ሆኖ እርስ በርስ ከማጋጨት ከማጣላት ይልቅ አባቶቻችን በአንድ ቁሙ፣ እኛ ልጆቻችሁ በአንድ ቆመናል ብሎ ማለት ነው እንጂ እንደ ያዕቆብና እንደ ኤሳው ከማህፀን ጀምሮ ያለ ግፊያ እስከ መቼ ድረስ ነው የሚቆየው? ይህን ሁሉ መተራረም ያስፈልገናል። በየቤቱ ችግር አለና ይሄ ሲኖዶስ ያሁኑ እኔ የምጠብቀው አስተዳደራዊ መዋቅራዊ ለውጥ ማምጣት ይጠበቅበታል። ያለበለዛ ይዘናት ቤተክርስቲያኒቱን ወደ መቃብር እየሄድን ነው ነው የምለው እኔ። ድፍረት ካልሆነብኝ ይሄ ነው።
እግዚአብሔር ይስጥልን ብፁዕ አባታችን፣ በእውነት ጥሩ መልእክትን ያስተላለፉት። እንግዲህ የኔንም ጥያቄዎች ጨርሻለሁ። በመጨረሻ ይሄ ቀረ የሚሉት የበዓል መልእክትም ካለዎት በእርሶም በሀገረ ስብከቱ ስም እንዲያስተላልፉ እድሉን እሰጣለሁ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው አብዛኛውን ነገር ተነጋግረንበታል። እኔ አሁንም ማሳሰብ የምፈልገው ለኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ብቻ ሳይሆን በጠቅላላ ለኢትዮጵያውያን ሁሉ በዘር በሃይማኖት ያለው መገፋፋት አቁመን ለአንዲት አገራችን ሁላችን ልንቆም ይገባናል። ነገ ጠዋትም ደግሞ ተወዳድረን አገሪቱን እንመራለን የሚሉ የፖለቲካ ድርጅቶችም እንዲሁ አቋማቸውን በመፈተሽ ቁጥራቸውን በመቀነስ በመሰባሰብ ጠንካራ ሊሆኑ ይገባቸዋል። ከሰለጠነው አገር ልምድ ሊወስዱ ይገባቸዋል። ይኸው እኛ በምንኖርበት አሜሪካ በታላቅነት የሚታወቁ ሁለት የፖለቲካ ድርጅቶች ናቸው የሚፈራረቁ በየዓመቱ በየጊዜው የሚፈራረቁት። እኛ ግን በአንዲት ምስኪን ደሃ ሀገር ላይ ከ100 በላይ ፓርቲ ተቋቁሞ እያንዳንዱ ደግሞ እውነቱ ለእኔ ግራ የሚገባኝ ነፃ አውጪ ነው እንዲህ ይላል። እና ኢትዮጵያ ውስጥ ባሪያና ጌታ የለም። ሁሉም የሰው ልጆች እኩል ናቸው። በታሪክ በየጊዜው በታሪክ ውስጥ የተፈጸሙ በደሎች ቢኖሩም ያ በደል የተፈጸመው በኢትዮጵያውያን ነው እንጂ በብሔር ላይ ብሔረሰቦች የፈጸሙት ችግር አይደለም። ኢትዮጵያውያን በኢትዮጵያውያን ላይ በደሎች ይኖሩ ይሆናሉ። ነገር ግን በትላንትናው ዛሬ አንዳኝም። ስለዚህ ዛሬ ሌላ ዓመት፣ ሌላ ዘመን ነው፣ ሌላ ዓመት ነው። ስለዚህ አሁን ትላንት 2012 ብለን አልፈን ዛሬ 2013 ብለናል። ከዚህ በኋላ 2012ን በህይወት ዘመናችን ተመልሰን አናገኘውም፣ አናየውም፣ አንሰማውም። ስለዚህ እኛም እየተለወጥ ከዘመኑ ጋር ተለውጠን አስተሳሰባችን አስተካክለን ለዚህ ለሀገራችን ልማት ለቤተ ክርስቲያናችን በኦርቶዶክሳውያን ላላችሁትም ለሃይማኖት ለቤተ ክርስቲያናችን አንድነት መስራት ይኖርብናል። መለያየቱን እንተው። በመካከላችን ክፍተት ሲኖር ነው ለጠላት ለዲያብሎስም ምቹዎች የምንሆነውና በእውነቱ ይሄ ዘመን ስራ የምንሰራበት ዘመን፣ አገራችንም ደግሞ የምትበለጽግበት፣ ቤተ ክርስቲያናችንም ከፍ የምትልበት ዘመን እንዲሆን ሁላችንም የንስሐ ዘመን እናድርገው፣ የመመለስ ዘመን እናድርገው። ይሄ ከሆነ እግዚአብሔር ደዌያቱን ሁሉ ያነሳልናል፣ ወረርሽኙም ከምድራችን ይጠፋል፣ ሌላውም ነገር ሁሉ ይፈታልና ይሄንን አንተ ኬት ነህ አንቺ ኬት ነሽ የሚለውን ቋንቋ እንተው። ይሄ እግዚአብሔርን ደስ የማያሰኘው ነገር ነው። እኔ ብዙ ጊዜ እናገረዋለሁ። በዚህ በመጽሐፈ ምሳሌ 6ኛው ምዕራፍ ላይ የተጠቀሰው በእውነቱ እግዚአብሔር 6 ነገሮች ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች ብሎ የሚናገረው በባልንጀራው ላይ እንግዲህ ክፉ የሚሰራ፣ ወንድሙ ላይ የሚጠላ፣ ወንድሙን በሐሰት የሚከስ የሚወነጅል፣ ይህን እግዚአብሔር አይወድም። የእግዚአብሔር ነፍስ ትጸየፋለች። ስለዚህ አሁንም በወንድማማች መካከል ያለውን ይህን ልዩነት ማስወገድ አለብን። መንግስትም ደግሞ የጀመረውን ፍትህ ለገሌ ወገሌ ሳይል ስለ ኢትዮጵያ፣ ስለ ሀገር አንድነት፣ ስለ ሰላም ብሎ የማንም አካል ጣልቃ ሳይገባበት የህግ ባለሙያዎች፣ ዳኛዎች ህግን ተመርኩዘው ማንም ሰው ህግ ፍትህ ሊያገኝ ይገባዋል። የተበደለ ሊካስ፣ የበደለም ሊጠየቅ ይገባዋል እና ፍትህ ተጀምሯል። ይህ የተጀመረ ፍትህ ግን በትክክሉና በአግባቡ እንዲሄድ እንፈልጋለን። እኛም ኢትዮጵያውያን ኦርቶዶክሳውያን ብዙ መከራ ደርሶብናል። ልጆቻችን ሞተዋል። አብያተ ክርስቲያናት ተቃጥለዋል። የምእመናኖቻችን ንብረት ወድሟል። ስለዚህ ፍትህን እንፈልጋለን። ይሄ አስፈላጊ ነገር ስለሆነ መንግስትም ይህንን ፍትህ በአፋጣኝ እንዲሰጠን አደራ እንላለን። እንግዲህ እግዚአብሔር ዘመኑን የሰላም የፍቅርና የበረከት የንስሐ ዘመን ለሁላችን ያድርግልን። የመስቀሉ ብርሃን በሁላችን ልቦና ውስጥ ይብራ። የጨለመውን ዓለም እግዚአብሔር አምላክ በመስቀሉ ብርሃን እንዲያበራልን፣ የዲያብሎስን አሰራር ሁሉ ከምድራችን እንዲያጠፋልን እንዲያነሳልን የእሱ ቅዱስ ፈቃድ ይሆንልን። የድንግል ማርያም ወላዲት አምላክ፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን መላእክት ምልጃ አይለየን። እግዚአብሔር ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን። አሜን።
ብፁዕ አባታችን እግዚአብሔር ይስጥልን። ጥሪያችንን አክብረው እዚህ ዋሽንግተን ዲሲ የሚገኘው የማህበሩ ስቱዲዮ ተገኝተው ቃለ ምዕዳን ቡራኬ ሀሳቦትን ስላካፈሉን በተመልካቾቻችንና በማህበሩ የዝግጅት ክፍል ስም ከልብ አድርገን እናመሰግናለን። ቡራኬዎት ጸሎቶት አይለየን። ክቡራን ተመልካቾቻችን የዛሬው የመስቀል በዓል ልዩ እንግዳችን ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ነበሩ። ከኛ ጋር ቆይታ አድርገዋል። ተመልካቾቻችን እስከዚህ ሰዓት ድረስ ቆይታችሁ ከኛ ጋር ስለሆነ ከልብ እናመሰግናለን። በዓሉ የሰላም የፍቅር፣ የአንድነት በዓል ያደርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ